ቅዱስ ሚካኤል በህዳር 12 ቀን ምን አደረገ? ጦርነቱ ተካሄደ። ዲያብሎስንና ሰራዊቱን ቅዱስ ሚካኤል ድል አድርጎ ሊቀ መላእክት ሆኖ ተሾመ። ስለዚህ መላከ ኃይል ይባላል። እግዚአብሔር መልእክት አንድ ምዕራፍ ብቻ ነው ያለው። ቁጥር 9 ላይ የተመዘገበ ኃይለ ቃል ነው።
ሄጄ አውቃለሁ።
ይቅር በሉኝ እሺ ባለማለቴ፣ ይህም ባለማወቅ ያፈሬ ነው።
በስርዓት ሊመጣ ይችላል። ምንም ችግር የለም። እሱ በሃይማኖት ደረጃ፣ በአስተምህሮ ደረጃ፣ በእምነት ደረጃ ግን መጨመርም መቀነስም አይቻልም። ስለዛ ያ ከሐዋርያት ጀምሮ የመጣው ሃይማኖት ወይም አስተምህሮ በዛ ቤተ እምነት ውስጥ አለ ወይ ነው፣ ወይም ደግሞ በዛ ከጥንት ጀምሮ በመጣው ጉባኤ ውስጥ አለ ወይ? ካለ ሁለቱን criteria ዎች ካሟላ በቃ ያቺ ቤተክርስቲያን በዛ አለች። ይሄንን ሁለቱንም የምታሟላ ከሆነ ያቺ ቤተክርስቲያን አለች። Criteria ችን ይሄ ነው። የ Oriental ቤተክርስቲያን 101% እርግጠኛ ሆነን yes ሁለቱንም ታሟላለች። ምንም ሐዋርያዊ ቅብብሎሽ ሁሉም ያውቃል እንዳላት። መቼስ የአሌክዛንድሪያ ቤተክርስቲያንን፣ ታላቋን ቤተክርስቲያንን ሐዋርያዊ ቅብብሎሽ የላትም ብሎ እኔ የሚከስ ሰምቼ አላውቅም። ምክንያቱም በአሌክዛንድሪያ ቤተክርስቲያን በኩል ነው እኛ የመጣ ነው፣ በግብጽ ቤተክርስቲያን በኩል ማለት ነው። ሐዋርያዊ ሃይማኖት ምንም ጥንታዊ ሶስቱን ጉባኤያትን ብቻ እንቀበላለን። አለቀ። በሶስቱ ጉባኤያት የተገለጠውን እናምናለን። ሚስጥረ ስላሴ፣ ስጋዌ፣ የጥምቀት ትምህርት፣ የቅዱስ ቁርባን ትምህርታችን፣ ነገረ ቤተክርስቲያናችን፣ ትንሣኤ ሙታን፣ በቃ እነዚህ እነዚህ እምነቶቻችን ናቸው። ሰው ሃይማኖታችን ይሄ ነው። በዚህ ውስጥ የሊቃውንት እይታዎች ሊኖሩ ይችላሉ። እሱን አይደለም ያወራሁት፣ ሃይማኖት የሆነ ጉዳይ ላይ ነው ያወራሁት። ሰው ይሄንን ያህል ካለን እነዚህን ሁለቱን የሚያሟላ ሁሉ የጌታ ቤተክርስቲያን ነው። በቃ አለቀ። ወይም እነዚህ ሁለቱ ባሉበት ቦታ የጌታ ቤተክርስቲያን አለች። ሐዋርያዊ ቅብብሎሽና በጳጳሳት በኩል ያለ ሐዋርያዊ ቅብብሎሽና ሐዋርያዊ የሆነ አስተምህሮ ባለበት ቦታ ሁሉ የጌታ ኢየሱስ ቤተክርስቲያን አለች። Eastern ኦርቶዶክሶች ጋር ለምሳሌ ሐዋርያዊ ቅብብሎሽና ሐዋርያዊ ሃይማኖት ካለ የጌታ ቤተክርስቲያን በዛም ትኖራለች። ሰው ከዚህ አንጻር መመልከት ይገባል ማለት ነው።
እሺ okay፣ አመሰግናለሁ። ስለዚህ ሐዋርያዊ ቅብብሎሽ ያላቸው የሐዋርያትን እምነት የሚከተሉ ናቸው አንዲቷ ቤተክርስቲያን ትክክለኛዋን ያልከው። ስለዚህ የኢትዮጵያም እና የ Eastern ም ብለኛል አይደል? እነሱ ናቸው ትክክለኛዎቹን ያልከኝ ባጭሩ።
አላልኩም።
ስለዚህ የትኛዋ እሺ፣ Eastern ናት ወይስ የትኛዋ ናት?
አላልኩም። እኔ ያልኩት ምንድን ነው?
አይ ይሄን criteria አሁን የነገርከኝ criteria
ይሄንን criteria እኮ ሰው ይሄንን criteria Eastern ኦርቶዶክሶች ያሟሉ አያሟሉ እኔ እርግጠኛ ሆኜ አሁን እንደዚህ እንደዛ ብዬ መናገር አልችልም። ሐዋርያ ቅብብሎሽ አላቸው። ሐዋርያዊ የሆነ አስተምህሮ ሳላቸው ወይ አላውቅም። ካላቸው ማለት ነው።
አልዳኑም። Okay።
አላልኩም፣ በፍጹም አይደለም። ይሄንን እኔ መቼ እንደዚህ ብዬ አውቃለሁ? እኔ እንደዛ አላልኩም። አንዴ ስለ Eastern ኦርቶዶክሶች አዎ አላውቅም። ምን ችግር አለ?
እሺ።
ወይስ ግዴታ ሁሉ ወይስ ሁሉንም ማወቅ አለብኝ?
No, አይ no፣ ያው ኦርቶዶክስ ስለሆናችሁ አንድ ላይም ስለምታገለግሉ፣ እዚህ ቲክቶክ ላይም ስለምታገለግሉ በጋራ ለዛ ነው ያው የዳነ ካልዳነ ጋር።
ትክክል። አሁን አዎ Eastern ኦርቶዶክስ አይ እኔ አልዳኑም አላልኩም፣ አልዳኑም አላልኩም። Eastern ኦርቶዶክስ ላይ አሁን ንግግር እየተደረገ ነው ከኛ ጋር ካይሮ ላይ ራሱ አሁን በቅርብ ካይሮ ላይ የ Oriental ኦርቶዶክስ እና የ Eastern ኦርቶዶክስ ጉባኤ እያደረጉ ነው እና የቃላት ብቻ ልዩነት ነው ያለን የሚል ነገርን ሲናገሩ እየሰማሁ ነው። ትልልቅ theologian እንደዛ እያሉ ነው። Actually ሰው የምርም ሆኖ በዛ መልኩ ከተገለጠና አብያተ ክርስቲያናቱ ትክክል ነው ካሉን ስለዛ ያ ምንም ሐዋርያ አስተምህሮ ላይ ችግር ከሌለባቸው then ቤተክርስቲያን በዛም አለች። በጣም ደስ የሚለው ግን እንደሆነ ታውቂያለሽ ቤቲና፣ ጥያቄ ራሱ የመጣው Eastern ኦርቶዶክስ ላይ ነው እንጂ
እንግዲህ እኔ በክርስቶስ ያመኑ criteria ስታስቀምጥልኝ በክርስቶስ ያመኑ፣ የተጠመቁ፣ የሐዋርያትን ቅብብሎሽ ያላቸው ምናምን ብለህ ዘርዝራል እና እነዚህ ዝርዝር ውስጥ ደግሞ ፕሮቴስታንቶች የሉም፣ totally የሉም አልከኝ።
እኔ ሁለት criteria ዎችን ነው እኔ ስለ ግለሰቦች ሳይሆን ያወራሁት ጉባኤውን እንደ ጉባኤ ነው ያወራሁት። ጉባኤው አንደኛ ሐዋርያዊ ቅብብሎሽ ሊኖርበት ይገባል። Okay፣ አንደኛ ሐዋርያዊ ቅብብሎሽ ከሐዋርያት ጀምሮ መምጣት አለበት ወይስ መምጣት አይጠበቅበትም ብለሽ ታስቢያለሽ?
No፣ እሺ፣ እዚህ ላይ ልጠይቅ።
ቆይ ቆይ፣ አንዴ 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 ቤቲ ነው አንዴ፣ ከሐዋርያት ጀምሮ ያ ጉባኤ መምጣት አለበት የለበትም ትክክለኛ ቤተክርስቲያን ለመባል?
አለበት። እሺ አሁን
አንዴ ካለበት ቆይ አንዴ፣ አንቺ አሁን ያለሽው እሺ ሙሉ ወንጌልን እንውሰድ። ሙሉ ወንጌል ከሐዋርያት ጀምሮ የመጣች ናት ጉባኤዋ?
እሺ አኪ፣ አንዴ እሱን እንትን እልሃለሁ። እኔ አሁን አንድ ጥያቄ ያለኝ ማለት ነው። አንድ ጥያቄ ያለኝ ይመስላል። የኛ totally ፕሮቴስታንቶች ወይም ወንጌል አማኞች ከሐዋርያት ቅብል አልመጣችሁ ምናምን አልከኝ። አንድ ጥያቄ የምጠይቀህ እኔ ምናልባት ካላወቅኩኝ፣ እሺ አንዴ ካላወቅኩኝ ይቅርታ አንዴ አኪ አንዴ ካላወቅኩ ጠይቄ እመጣለሁ። እኔ ምናልባት በእኔ እውቀት ያው እኔ ገና ተማሪ ስለሆንኩኝ ታውቃለህ አንተም ጠይቄ እመጣለሁ። ግን ሐዋርያቶች ያስተማሩት በመጽሐፍ ቅዱስ መረጃ ማለት ነው። ሐዋርያቶች በትክክል አስተምረው እኛ ግን ወንጌል አማኞች ያልተቀበልነው፣ እነ ጳውሎስ እነ ጴጥሮስ ሌሎቹ ሐዋርያቶች አስተምረው እኛ ፕሮቴስታንቶች ወይም ወንጌል አማኞች ያልተቀበልነው የትኛው ነው? የሐዋርያት ቅብብል እኛ church እኛ ጋር የሌለው ለምሳሌ ይሄ ነው ወይ ጥምቀት ከሆነ ጥምቀት ነው እንትን የሆነ ነገር ብለን ንገረኝና ከመጽሐፍ ቅዱስ መረጃ አድርገህ ለምሳሌ ይሄ ያለ እናንተ ደግሞ አትቀበሉም፣ ስለዚህ ሐዋርያት ቅብብል የላችሁም
ሐዋርያዊ ቅብብሎሽ እኮ እንደሱ
ንገረኝና አጣርቼ ደግሞ ጠይቄ
አንዴ ቆይ። አዎ እኔ አሁን ሐዋርያ አስተምህሩ ለማለት ፈልገሽ ነው?
አዎ ሐዋርያቶች
ቅብብሎሽማ የላችሁም። ቅብብሎሹ የለም። በቃ ጉባኤው በጳጳሳት በኩል እየተመራ መንፈስ ቅዱስ እየመራው ማለት ነው። እዚህ ድረስ ደርሷል። የጥንት ቤተክርስቲያን እኮ መለስ ብሎ ማየት ነው። ቆይ አንዴ አንዴ አንዴ፣ አዎ በትምህርት ደረጃ ልመጣልሽ ነው።
ትምህርቱ ነው። ይሄ ትምህርት ነው ማለት
አዎ ይሄ ትምህርት ነው ልሻለሁ። ችግር የለም አያሳስብም። እና ምንድነው ከጥንት ጀምሮ የጥንቷን ቤተክርስቲያን ሄዶ ማየት ነው። በቃ ጳጳሳት ናቸው ያሉት። ጳጳሳቱ ይሰባሰባሉ፣ እረኞች ተብለዋል። እንግዲህ በመጽሐፍ ቅዱስ ላይ ከነሱ ቀጥሎ የተነሳው አግናጢዮስ ስለ ጳጳሳት ምን ያህል እንዳወራ ማየት በቂ ነው። ሰው ይህንና ያንን ያዢና በዚህ መልኩ የመጣ የፕሮቴስታንት group የለም። በቃ አለቀ። ስለዛ ክርስቲያን ውጭ ነው ሙሉ በሙሉ ምንም አመንም አላመንም ማለት ነው። ጉግል ላይ ሄደሽ ክርስቲያን ተብለሽ ብትጠሪ በእግዚአብሔር ፊት በጌታ ፊት ግን ክርስቲያን ልትሆኝ አትችይም። ከዚህ አንጻር ማለት ነው ከይቅርታ ጋር። እሺ በትምህርት ደረጃ እስቲ እንደው በሐዋርያት አስተምረው እኛ ያልተቀበልነው እንደው ምን አለ የሚል ነገርን ጠይቀሽኛል። ምን አይደለም ሐዋርያት አስተምሮ ሉተር አስተምሮ ያልተቀበልሽ የሀገር አይደል እንዴ? እስቲ ሉተር ለምሳሌ የሐዋርያትን አስተምሯል ብዬ የማስበው ለምሳሌ አንድ ላንሳልሽ። አንዴ ችግር የለም። ወንጌላውያን ስላልሽ እኮ ነው። ወንጌላውያን ስትይ ማንን ነው እስቲ ለምሳሌ?
እኔ ያልኩት ሐዋርያት አስተምረው ነው ያልኩት።
ሉተራንን ይመለከታል። እሺ ቆይ ችግር የለም። ሐዋርያት አስተምረው ወንጌላውያን የማናስተምሩ ስትይ ወንጌላውያን ስትይ ሉተራንን ይመለከታል? ወንጌላውያን ውስጥ
ምን አልከኝ?
ወንጌላውያን ያልሻቸው ውስጥ መካነ ኢየሱስን ይመለከታል? ሉተራንን ተይውና መካነ ኢየሱስን ይመለከታል?
ለምንድን ነው የማይመለከተው? አንተ አሁን የምር አታውቅም። መካነ ኢየሱስ ወንጌል ህብረት አንድ ህብረት እንደሆነ አታውቅም። እንደው
በጣም ጥሩ። እሺ፣ በጣም አሪፍ። Okay።
የጠየቁት ደግሞ ሐዋርያት አስተምረው
አስተምረው ግን ወንጌላውያን ያልተቀበልነው ነው።
አዎ፣ ይሄን አስተምረው አልተቀበላችሁም።
አሁን ሌላ ሳይሽ ለምሳሌ ሙሉ ወንጌል ጥምቀት አያድንም ስትል መካነ ኢየሱስ ጥምቀት ያድናል ትላለች አይደለ? ማነው የሐዋርያትን አስተምህሮ ተቀብሎ የሐዋርያትን ትምህርት ደግሞ የካደው የትኛው ነው? ሁለቱም ተቃራኒ ነገር እያወሩ ስለሆነ ለምሳሌ ጥምቀት ላይ መካነ ኢየሱስ ናት ወይስ ሙሉ ወንጌል ነው የሐዋርያትን አስተምህሮ የካደችው?
እሺ ጥምቀት ምንም አሁን ይሄ አልቀበልም። ምክንያቱም አንደኛ መካነ ኢየሱስ ጥምቀት ያድናል ሳይሆን የምትለው እኔ እስከማውቀው ድረስ ጸጋ ለመዳን ሳይሆን
ላስነብብሽ።
እሺ እሱንም ቢሆን እሺ እኛም ቢሆን ጥምቀትን ተቀብለናል፣ እንጠመቃለን። አምነን ጠምቀን
አይ ለድህነት ነው ያልኩት። ለድህነት
መካነ ኢየሱስ ታስጠምቃለች።
ለድህነት ነው ያልኩት። ለድህነት ጥምቀት ያድናል ወይም ጥምቀት ለድህነት ነው፣ ለመዳን ነው የምንጠመቀው፣ ከኃጢአት ለመንጻት ነው ብለሽ ታምኛለሽ?
የኢየሱስ ክርስቶስ ስንት የሚያድነውማ ደሙ ነው። ስናምን እንድናለን፣ ያው ደግሞ እንጠመቃለን፣ ተጠምቀናል።
ስለዛ የምትጠመቂው አንዴ ስለዛ ቆይ ቆይ አንዴ። ስለዛ የምትጠመቂው ለኃጢአት ስርየት ነው የሚል እምነት የለሽም ማለት ነው። ጥምቀት ለኃጢአት ስርየት የሚል እምነት የለሽም። መካነ ኢየሱሶች ደግሞ ጥምቀት ለኃጢአት ስርየት ወይም ለመዳን ዳግም ለመወለድ ብለው ያምናሉ። አሁን ከሙሉ ወንጌልና ከመካነ ኢየሱስ የሐዋርያትን አስተምህሮ የተቀበለውና ደግሞ ያልተቀበለው የካደው ደግሞ የትኛው ነው? የሐዋርያትን አስተምህሮ የካደው ማን ነው? እናንተ ናችሁ ወይስ መካነ ኢየሱሶች?
ሁለቱም አልካዱም። ሁለቱም አልካዱም። እኔ አለ ሁለቱም ጥምቀት ያጠምቃሉ። ሚንሱ
ጥምቀት ያጠምቃሉ አያጠምቁም አይደለም። Please እኔ እንደዚህ አድርቅ ሰው ነው ያለው።
መካነ ኢየሱስ
አታድርቅኝ ቤቲ፣ አታድርቅኝ በጌታ እንደዚህ የሚያደርቅ ሰው በጣም ይኸውልሽ እኔ ያጠምቃሉ ያጠምቃሉ።
እሺ በቃ ለማንኛውም አንተ
አንዴ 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 የ Eastern Orthodox እኔ መናገር እችላለሁ እኮ በምናገርበት ደረጃ ላይ
ስለነሱ አላውቅም። Eastern Orthodox እርግጠኛ አይደለሁም እያልክ እኔም ጴንጤዋን ለምን እንትን ትላለሽ?
አንዴ ስለዛ መካነ ኢየሱሶች ይዳኑ አይዳኑ እርግጠኛ አይደለሽም?
በደንብ እርግጠኛ ነኝ እንደዳኑ። ለዛም ነው ህብረት
በቃ እኮ እንደዛ ካልሽ ታዲያ ልጠይቅሽ አንዴ ያዡ። ሲጀመር እኔ ስለ መዳን ስላለመዳን እኮ አይደለም እያወራሁ ያለሁት። አንዴ please። እኔ አሁን ያጠምቃሉ አያጠምቁም አላልኩም። በቃ አጥምቁ። ስታጠምቁ ግን መካነ ኢየሱስ ጥምቀት ለኃጢአት ስርየት ነው ስትል okay፣ እንደውም ጥምቀት ለኃጢአት ስርየት አይደለም የሚሉትን የእናንተን መምህራን በመጽሐፏ ላይ እንግዲህ ምክንያቱም የሉተርን ትክክለኛ የእግዚአብሔር ቃል ማብራሪያ ስላለች እውር መሪዎች እያለችባችሁ ነው። እንደውም for your information መርዶን ከሆነ መርዶ ይሁንሽ፣ እውር መሪዎች ነው የምትላቸው የእናንተ የአንቺን መምህራን ይሄ ጥምቀት አያድንም የሚሉትን፣ ጥምቀት እንዴት ሊያድን ይችላል የሚሉትን እውር መሪዎች ሉተር ይሄን ያለው ያሉ የሉተርን ቃል ደግሞ ትክክለኛ የእግዚአብሔር ቃል ማብራሪያ ብላለች። አሁን በትክክል እዚህ ጉዳይ ላይ የሐዋርያትን አስተምህሮ የያዘውና የሐዋርያትን አስተምህሮ የካደው ማን ነው?
ሁለቱም ይዘዋል አልኩ እኮ። እኔ እስከማውቀው ድረስ መካነ
ጥምቀት ያድናል የሚለውም ጥምቀት አያድንም የሚለውም
ያድናል የሚለውም አድንም የሚለውም ተጠምቋል። ዋናው መጠመቃችን መዳናችን ነው። እኔ መካነ ኢየሱስ አልዳኑም ብዬ አላምንም፣ ነግሬሃለሁ። ግን
የአንቺ ማመን አለማመን እኮ አይደለም።
ህብረት እያደረግን ነው። መሬት ላይ ያለው reality እኮ ነው አትዬ እየነገርኩህ
አይደለም። ቆይ ቆይ፣ ህብረት አደረግሽ አላደረግሽ እኔ እሱ መች ግድ ሰጥቶኝ እሱ እኮ አይደለም እኔ ጉዳይ። አሁን እኔ ስለሱ መች አወራሁሽና ስለ አስተምህሮ ነው እያወራሁ ያለሁት። ምንም የተምታታ ነገር ይዛችሁ ህብረት ልታደርጉ ትችላላችሁ። እሱን አላውቅም። እና ለዛም ነው ባይዚ ብዙዎች መካነ ኢየሱስን እንደውም ሉተራንም አይደለችም ብለው እየነቀፏት ያሉት ለዛ ነው። ምክንያቱም ሉተራኖች ከእናንተ ጋር በትክክል ሉተራን የሆኑ ከእናንተ ጋር ጭራሽ አያደርጉም፣ አያስጠጓችሁም። ይኸው ባለፈው እኮ አሳይቼሻለሁ። ምናልባት ከታችም እያየሁት ነበረ ቃሌን አውግስተንና ቃሌን ቀጥታ እዚሁ guest ላይ እኮ ተቀምጠው ሲስ ቤት ሳወራቸው አውግስተን ምንድን ነው ያለው? ቃሌ እኛ ጋር ቢመጣ መድረክ ራሱ አንሰጠውም ነው ያለው። አለቀ። የሉተራኑ ቤተክርስቲያን ለመሰረተ ክርስቶስ ለነቃሌ ቃሌን ራሱ ነው ማለት ቃሌ ለምሳሌ እናንተ ጋር መጥቶ መድረክ ሊያዝ ሊይዛሉ ይስራ አይይዝም፣ አይቻልም ያለው። እንኳን ልታመልኪ መድረክ እንኳን አይሰጥሽም። እንግዲህ
እንደዛ አይደለም። ማኪ፣ አንተም ታውቃለህ።
እንግዲህ እዚሁ ላይ መጥቶ ነው ወንድማችሁ የነገራችሁ።
እንዴ ወንድማችን አንድ ኦገስቲን የራሱን ቲክቶክ ላይ ያለ አንድ ኦገስቲን ወንድማችን እንዲህ ስላለ
አይደለም፣ አይደለም፣ የራሱ ብቻ አይደለም፣ የራሱ ብቻ አይደለም።
አንድ ላይ ነው ህብረት የምናደርገው። አንዱ church ሄዳል፣ አንዱ አንዱ church ጌታ ራሱ ይወስዳል።
እስቲ የሉተራን ቤተክርስቲያን እስቲ የት ያለችውን የሉተራን ቤተክርስቲያን
እኔ እግዚአብሔርን ልንገርካ፣ እውነቴ ነው ማኪ፣
መካነ ኢየሱስ እኮ አይደለም የተባለው ቤቲና፣ ሉተራን ቤተክርስቲያን ነው የተባለው። ሉተራን
መካነ ኢየሱስን ነው እዛ ሄጄ አውቃለሁ።
ሉተራን የተባለው።
እሺ ከታች comment ላይ አትሳደቡ። እሺ እኔ ይቅር ይበላችሁ እግዚአብሔር፣ ምንም አልላችሁም። ሌላ እኔ ቴዎሎጂ ተምሬያለሁ እውቀት አለኝ ብዬ አይደለም የገባሁት። ጓደኞቼ ስለሆኑ ለማውራት ለመጫወት ሰላም ለማለት ነው የገባሁት። በዛው በጠየቁኝ ነው ያወራሁት እና ይደብራል በጣም። እሺ
አትሳደቡ guys። የሚሳደብ ሰው ካለ እስቲ የት አለ የሚሳደብ ሰው ካለ እያየሽ mute አድርጊ።
በጣም በጣም ነው የሚሳደቡት። እውነት በጣም ነው የሚያሳፍሩት። At least ክርስቲያን ናቸው አይደል?
የሳቁ እኮ ነው ቤቲ፣ መች ተሳደቡ?
አይደለም ማኪ፣ እውነት የሴት mention እያደረጉ ሲሳደቡ እኔ ዝም ብያቸው
አረ comment ኡን አትዩ ቆንጂት።
እኔ አውቃለሁ ተምሬያለሁ ምናምን ብዬ አይደለም የገባሁት። Just
አኬንም እየሰደቡት እኮ ነው ቤትሻ ቀለል አኬንም እኮ አሁን እዚህ እያስተማረ እሱንም እየተናገርኩ ነው እና Mutual ነው።
እኔ እንደዛ አይደለም።
ስለዚህ it's okay, it's okay።
እሱማ አለ እሱማ
በቃ ትተነዋል።
ተምረን ነው እውቀት ይኖረናል። አኬ አንተ ተምረህ አይደል እውቀት ይኖረህ? ሁላችንም ስንማር እውቀት ይኖረናል። እሺ እንማራለን፣ እናድጋለን። ያስጠላል በጣም። አይ በቃ ቻው። እሺ የምትለው ነገር ካለ በልና እኔ እወጣለሁ፣ ችግር የለውም።
እንዴ comment አስጠፍተሽ ቆንጂት።
አይ እኔ ክፍት የምታደርጉ normal ነው፣ ችግር የለውም።
እሺ አይ ለምን እንዴ እየደበረሽማ አይደረግም። ደንበኛ ክቡር ነው። እሺ okay፣ አንቺ ነሽ ባይዚ እንደዛ የምትይኝ። Next ስመጣ እዛው ማለት ነው። So ሁለት ተቃራኒ የሆኑ እምነቶች በተመሳሳይ ሰዓት ሁለቱም ትክክል ናቸው ብሎ መናገር እኔ እንግዲህ ለራስ ለህሊናም አለመታመን ነው። By the way አሁን እዚህ ጋር እንደዛ ብለሽ ስትናገሪ ምናልባት እኔ ልታዘብሽ እችላለሁ፣ guest ላይ ያሉት ሊታዘቡሽ ይችላሉ። ከዛን ከታች 900 በላይ ህዝብ አለ፣ እነሱም ሊታዘቡሽ ይችላሉ። ህሊናሽን ግን ይታዘብሻል። ሁለት ተቃራኒ የሆኑ ትምህርቶች ጥምቀት አያድንም እና አዎ ሁለቱም ያጠምቃሉ፣ ግን አንደኛው አያድንም እያለ እያስተማረ አንደኛው ደግሞ ያድናል እያለ እያስተማረ ሁለቱም በተመሳሳይ ሰዓት ትክክል ናቸው ብሎ መናገር እንዳልኩሽ ከላይም ከታችም ያለ ህዝብ ብቻ ሳይሆን ህሊና ራሱ ሊታዘበን ይችላል። ስለዚህ አንቺ ለህሊናሽ በጣም እንደው የምትኖር የማይነት ሰው ከሆንሽ okay ይህንን ነገር በደንብ ለማየት ሞክሪ። ጥምቀት ለድህነት ያስፈልጋል።
ለምሳሌ ሐዋርያቱ እንደዛ ብሎ አስተምረዋል። ለምሳሌ ፕሮቴስታንቶች አያስፈልግም ብሎ ያስተምራሉ። ለምሳሌ አንዱ አስተምሮ እሱ ነው። እርስ በርስ የሚተለያያችሁበትም ለዛ ነው። አንዳችሁ ክዳችኋል። ለምሳሌ እኔ እዚህ ጉዳይ ላይ የካዳችሁት እናንተ ናችሁ ብዬ አምናለሁ። ከእነዚህ ሉተራኖች ሳይሆኑ እናንተ ክዳችኋል። የሐዋርያትን አስተምሮ ክዳችሁ ተለይታችኋል። ቢያንስ በዚህ እንኳን ለዛ ነው ሉተር ጥምቀት ላይም ቅዱስ ቁርባን ላይ የሚክዱ ሰዎች ከቤተክርስቲያን ውጪ እንደሆኑ የሚናገረው። ከቤተክርስቲያን ውጪ ናቸው ነው የሚለው። ያው መካነ ኢየሱስ ራሷ የመካነ ኢየሱስ በጣም ደካማ ናት ይመስለኛል። አሁን እንዳየሁት ከሆነ አሁን ሚዲያ ላይ በጣም በጣም እያየሁ ስመጣ በጣም ደካማ ሆነ ይመስለኛል። ይሄ እቀበላለሁ የምትለውን መጽሐፍ ራሷ አትቀበለውም መሰለኝ እንጂ okay፣ በጣም ብዙ መስራት ያለባት ነገር አለ እንጂ ውስጥ ላይ ራሷ መካነ ኢየሱስ ባስቀመጠችው መጽሐፍ ላይም የቤተ ክርስቲያን አንድነት እንዲመጣ፣ የአውግስበርግ Confession ላይ ማለት ነው እንደሚናገረው የቤተክርስቲያን አንድነት እንዲመጣ necessarily ምን መሆን አለበት ይላል። ሚስጥራት ላይ መስማማት አለብን። ትክክለኛ ወንጌል መሰበክ አለበት። አዎ፣ plus ደግሞ ሚስጥራት ላይ መስማማት አለብን። ለምሳሌ ጥምቀት ላይ፣ ለምሳሌ ቅዱስ ቁርባን ላይ እዚህ ላይ አትስማሙ። ጥምቀት ላይም ቅዱስ ቁርባን ላይም አትስማሙ። ስለዚህ የቤተክርስቲያን አንድነት ሊመጣ አይችልም። እና ሰው ሐዋርያዊ ቅብብሎች ብቻ አይደለም የሌላቸው፣ ሐዋርያዊ አስተምህሮም የላችሁም። ፕሮቴስታንቶች ሐዋርያዊ የሆነ አስተምህሮ የላችሁም። ጥምቀቱ ላይ፣ ቅዱስ ቁርባኑ ላይ እና even ነገረ ቤተክርስቲያን ecclesiology ው ላይ ራሱ፣ ነገረ ቤተክርስቲያን ላይ ራሱ መጽሐፍ ቅዱስ አይደለም ትምህርታችሁና ሰው ከዚህ አንጻር ልንመለከተው ይገባል። እና ስለ ቤተክርስቲያን የጻፍሽው ነገር እንዳለ ነግረሽኝ ነበረ። እሱን ስታመጪ ደግሞ እናወራለን።
እሺ አኪ አመሰግናለሁ። ጥምቀት ላይ ያው sacrament ኦች ላይ እና ቅብብሎች የላችሁም ብላል። እሱን እንግዲህ እኔ እንዳለን ነው የማውቀው። ሌላ የተለየ ነገር ካለ ጠይቄ አጣርቼ ደግሞ እመጣለሁ። በውስጥም ጠይቃለሁ። አመሰግናለሁ። እሺ ስላስገባችሁን thank you በጣም።
እሺ ቤቲ ነይ። እሺ።
ስንዱን ተቀበያት ጀይ።
እሺ ተቀበሏት።
ሰላም ለእናንተ።
አሜን። ይመስገን አምላክ። ሰላም ለእርሱ ይሁን።
አሜን። አዎ አሁን በተናገርከው ላይ አኬ አንድ ጥያቄ ነበረኝ እና
እሺ።
ማለት ሁለት criteria አለው ቤተክርስቲያን የምትባለዋ ሁለት criteria አለው ብለህ ነበር እና እዚህ የማቴዎስ ወንጌል ላይ 16 ላይ ግን ምን ብሎ ይላል ሲጠይቀው ኢየሱስ ክርስቶስ
ላይ ምን ላይ?
የማቴዎስ ወንጌል 16 ላይ ማለት ነው። ምን ብሎ ይላል? ኢየሱስ ክርስቶስ የሰው ልጆች ማን ይላሉ ብሎ የተለያዩ ሲጠይቃቸው አንዱ ጴጥሮስ፣ አንዱ ከሌ ይልሃል። እናንተ ማን ትሉኛላችሁ ሲላቸው ደቀ መዛሙርቱ ምን አሉ? አንተ የሕያው የእግዚአብሔር ልጅ ነህ አለው አይደለ? ስለዚህ በዛ ምክንያት ነው ምን አለው? በቃ አንተ የሰማይ አባቴ እንጂ በቃ ይሄንን አልገለጽልም። ስለዚህ ይሄ አንተ ቤተክርስቲያን በአንተ ላይ መሰርታለሁ አለ። ማለት አሁን አንተ ስታወጣ ግን criteria ማለት ነው የሐዋርያት ቅብብሎሽ ምናምን ብለህ ነው እና እዚህ ላይ ኢየሱስ ክርስቶስ የተናገረው ሐዋርያት ቅብብሎሽ ሳይሆን ጴጥሮስ በተናገረው ቃል ላይ ነው። አንተ የእግዚአብሔር ልጅ ነህ ሲለው ጴጥሮስ ምን አለ? በቃ ይሄንን እኮ በቃ የሰማይ አባቴ ነው እንጂ አልገለጽልም። ስለዚህ በዚች አለት ላይ ቤተክርስቲያኔን እሰራለሁ የገሃነም ደጆች አይችሏትም ሲለው ጴጥሮስ በተናገረው ቃል ላይ ነው እንጂ አሁን የሐዋርያት ቅብብሎሽ ወይ ጥምቀት ብሎ ጌታ ኢየሱስ ክርስቶስ አልተናገረም። ኢየሱስ ክርስቶስም አልጠየቃቸውም ወይ ደግሞ ስለዚህ ነገር አላወራም። ምንድን ነው ያለው ጌታ ኢየሱስ ክርስቶስ? አንተ ያው የእግዚአብሔር ልጅ ነህ ሲለው ምን አለ? በቃ በዚች አለት ላይ በዚች ላይ በተናገረው ቃል ላይ ማንም የእግዚአብሔር ልጅ ብሎ ያመነው ሁሉ ያ ቤተክርስቲያኔ ብሎ ያለው ኢየሱስ ክርስቶስ ያንን ነው እንጂ ማለት
ማን ያለው የቱ ጋር ነው የሚለው ስንዱ?
Okay እሺ፣
የእግዚአብሔር ልጅ ብሎ ብቻ ስላመነ እንደዚህ በቃ ኢየሱስ የእግዚአብሔር ልጅ ነው ስላለ ብቻ
እሺ ቃሉን ላንብብ ማለት
ሞቶልኛል ብሎ ማመን አለበት።
እሺ እኔ በቃሌ ከምናገረው አዎ እኔ በቃሌ ከምናገረው ቃሉን ላንብብ
እንጂ አንብቢው አንብቢውና ከዛ በኋላ ነው።
እኔ በቃ እሺ ምን አለ ኢየሱስ ወደ ፊልጵስዩስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ።
እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያቱ አንዱ ይላሉ አሉት። እርሱም እናንተ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ስጋና ደም ይህንን አልገለጸልህም፣ ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነምም ደጆች አይችሏትም አለ። ማለት እዚህ ጋር አሁን ምንም ያወጣው criteria የለው። አሁን ቤተክርስቲያኔን እሰራለሁ ሲለው ጴጥሮስ በተናገረው ቃል ላይ ነው እንጂ ሌላ criteria ያወጣው የለምና አንተ ስትናገር ግን ሁለት ነገሮች የሚያሟሉ ሁለት criteria ዎች ያሉት ነው ቤተክርስቲያን መሆን የሚችለው ብለህ ነበርና ይህንንስ ቃል እንዴት ታየዋለህ ብዬ ልጠይቅ።
Okay፣ ጌታችን ኢየሱስ ትክክል ነው። ሰዎች የሰው ልጅ ማን ይሉታል ብሎ ጠየቀ። ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መለሰለት። ጌታ ኢየሱስ መለስ አድርጎ የዮና ልጅ ስምዖን ሆይ ይህን ስጋና ደም አልገለጠልህም፣ በሰማይ ያለው አባቴ ገለጠልህ እንጂ አለው። እና አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተክርስቲያን እሰራለሁ፣ የገሃነም ደጆችም አይችሏትም አለ። አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተክርስቲያኔን እሰራለሁ። ቤተክርስቲያኖቼን አለ ወይስ ቤተክርስቲያኔን?
ክርስቲያኔን፣ ቤተክርስቲያኔን ነው።
ስለዛ ስንት ቤተክርስቲያን ነው የሚሰራው ኢየሱስ?
አንድ ቤተክርስቲያን ነች።
አንዲት ብቻ። እሺ፣ ቤተክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም። So ያቺ አንዲቷ ቤተክርስቲያን የገሃነም ደጆች ይችሏታል አይችሏትም?
አይችሏትም። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ያመነ ሁላ
ያመነ ሁላ፣ አይ no፣ የተለያዩ ቤተክርስቲያኖች አላለም። Confession ኑን ቆይ አንዴ አንዴ አንዴ፣ ዮሐንስ አፈወርቅ እንደሚያስቀምጠው confession ኑን ነው ትክክል። በዚች አለት ላይ ሲል ኢየሱስ ክርስቶስ እርሱ የሕያው እግዚአብሔር ልጅ ነው በሚለው ላይ ቤተክርስቲያን አንዴ ተመሰረተች። ከዛ በኋላ ማንም ሰው እየመጣ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው ብሎ መመስረት አይችልም። በቃ በዛ በተመሰረተው ላይ ብቻ ነው የሚጨመረው እየመጣ እንጂ አዲስ ትምህርት ይዞ አይመጣም። ግን ምን ማለት ነው ራሱ ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ ነው ብሎ ማመን ማለት ምን ማለት መሰለኝ? ዝም ብሎ ብቻ አሁን ልክ እቺ confession ኗ ኢየሱስ የእግዚአብሔር ልጅ ነው ብሎ የመጨረስ ጉዳይ አይደለም። እሱ ብቻ ሳይሆን እርሱ የእግዚአብሔር ልጅ እንደመሆኑ በእርሱ በኩል የተገለጠው ሁሉ ደግሞ እናምናለን። Okay, so በዛ እምነት ውስጥ ሆኖ አንድ ጊዜ ይመሰረታል። የገሃነም ደጆች አይችሏትም ስላለ ስለ አንዲቷ ቤተክርስቲያን ሲያወራ የመሰረታት በሐዋርያት ዘመን ነው። በሐዋርያት ሰዓት ላይ ከተመሰረተች ያንዴ አንዴ ከተመሰረተች በኋላ ነው ልጠፋ አትችልም። ስለዛ የሚድኑ ሁሉ የሚጨመሩት አንዴ የዛን ጊዜ የተመሰረተችው ላይ ነው። ጌታችን ኢየሱስም ለሐዋርያት ለራሳቸው ነው ቃል የገባው። ምን ብሎ? እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ ጌታ ኢየሱስ። እስከ ዓለም ፍጻሜ ሁሉ ጊዜ ከእናንተ ጋር ነኝ። ከማን? ከእናንተ ከሐዋርያት ጋር። Okay፣ በምን መልኩ? በሚያጠምቁበት ሰዓትም በሚያስተምሩበት ሰዓትም። ስለዛ ባለመጥፋት ውስጥ ሆና ቤተክርስቲያን እየሰበከች እያጠመቀች ሰዎችን እያዳነች ወይም የጌታ ደቀ መዛሙርት እያደረገች ትቀጥላለች። ጌታ ኢየሱስ ደግሞ ሁሌ ከእርሷ ጋር ነው። ስለዛ ስለማትጠፋ አንደኛው criteria ይሄ ነው። ያው አትጠፋም ያለው እኮ ኢየሱስ ነው። Criteria ውን ያወጣት እኮ ከራሱ ከጌታችን ንግግር ውስጥ እኮ ነው። አዎ፣ ቤተክርስቲያን ስትመሰረት ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ በሚለው መሰረትነት ላይ ተመሰረተች። Actually በሐዋርያት በራሳቸው መሰረትነት ላይም ተመስርታለች አይደለ? ቅዱስ ጳውሎስ በሐዋርያትና በነቢያት መሰረትነት ላይ ተመስርታችኋል ይላል። መሰረቱ ክርስቶስ ነው። አዎ፣ ግን ደግሞ ክርስቶስ ኢየሱስ ምን አደረገ? ሐዋርያትን መሰረት አደረገና ልክ ራእይ ላይም እንደሚናገረው ማለት ነው ለከተማይቱም 12 መሰረቶች ነበሯት ይላል። 12 ምኖች መሰረቶች ማን ናቸው? 12ቶች 12ቱ የጌታ ሐዋርያት። ለዛ ነው ምን ብሎ የሚቀጥለው? በ12ቱ መሰረት ላይም 12ቱ የበጉ ሐዋርያት ስሞቻቸው ተጽፎ ነበር ይላል። ያቺ አዲስቱ ከተማ ቤተክርስቲያን ናት። መሰረቶቿ ናቸው ሐዋርያት። ሰው አንድ ጊዜ በዛ ተመሰረተ አይደል? ሰው ሁሉ እየመጣ የሚጨመረው እዛ ላይ ነው። ኢየሱስ የእግዚአብሔር ልጅ ነው ብሎ መጥቶ አንድ መጽሐፍ አንብቦ አንድ ሰው መጥቶ ለምሳሌ የሆነ group ቢፈጥር አይቻልም። ይሄ አዲስ መሰረት ይባላል። ይህንን ደግሞ ሲቃወም ምን ይላል ቅዱስ ጳውሎስ? የት ላይ? በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 3 ላይ እንዲህ ብሎ ይናገራል። የመጀመሪያ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ ምን ብሎ ተናገረ? የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ። እሱ ሐዋርያ ነው። ሐዋርያ እንደመሆኑ የእግዚአብሔር ጸጋ እንደሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ላይ ያንጻል። Okay፣ ሌላው ግን ምን ያደርጋል? ሌላውም ልክ እንደኔው ሌላ ይመሰርታል ሳይሆን ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ፣ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና። ስለዛ በአንዴ በተመሰረተው ላይ በዛው ላይ እየታነጸ ይሄዳል እንጂ ሌላ መመስረት አይቻልም። ሌላ መመስረት ማለት schismatic መሆን ማለት ነው። መለያየቶችን መፍጠር ማለት ነው። መለያየቶችን መፍጠር ማለት ነው። እንደዚህ ያለ ነገር አይቻልም። ስለዚህ አንድ ጊዜ ተመሰረተ የሚድኑት ሁሉ በዛው ላይ የተጨመሩ ልክ ሐዋርያት ሥራ ምዕራፍ 2 ቁጥር 47 ላይ እንደሚናገረው ጌታም ይላል ዕለት ዕለት የሚድኑትን በእነርሱ ላይ ይጨምር ነበር ይላል። ምን የሚሉትን? የሚድኑትን። የሚድኑት ሁሉ የሚጨመሩበት ጉባኤ አለ። በቃ ያ ጉባኤ እስከ ዓለም ፍጻሜ እንደሚሄድ ይኸው ማስረጃችን የራሱ የኢየሱስ ቃል ነው። Okay፣ የኢየሱስ ቃል ነው። ምን የሚለው በቃ የገሃነም ደጆች አይችሏትም ተብሏል። ስለዚህ እንደማጠፋ ተነግሮናል። ቀጠል አድርጎ ደግሞ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሏል። ስለዚህ እስከ ዓለም ፍጻሜ ነው የማጠፋው። So አንዱ criteria ይሄ ነው። እስቲ አልጠፋችም ወይ? ሳትጠፋ ኖራለች የኢየሱስን ቃል ተቀብላ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ስላለ እስቲ እስከ ዓለም ፍጻሜ ከዛን ጊዜ ጀምሮ የመጣች ኢየሱስ ከእርሷ ጋር የነበረ እስቲ የትኛው ጉባኤ ናት የሚለው አንዱ criteria ነው ማለት ነው። ሁለተኛው criteria ደግሞ መጽሐፍ ቅዱሳችን ስለ አስተምህሮ ብዙ የተናገረው ነገር አለ። ይህ ምንድነው? ኑፋቄ እንደሚያጠፋ። So ኑፋቄ ስለሚያጠፋ ቤተክርስቲያን ደግሞ እንደማትጠፋ ከተነገረ በቤተክርስቲያን ውስጥ ኑፋቄ በቤተክርስቲያን ደረጃ ተሸክማ አትኖርም። ቤተክርስቲያን ደረጃ ሙሉ በሙሉ ኑፋቄ ውስጥ ልትወድቅ አትችልም። ኑፋቄ ውስጥ ሙሉ በሙሉ ከወደቀች ቤተክርስቲያን ትጠፋለች። ምክንያቱም ኑፋቄ እንደሚያጠፋ ጴጥሮስ ነግሮናል። ከእግዚአብሔር ሙሉ በሙሉ መለየት ነው ኑፋቄ መያዝ ማለት። ስለዛ አንደኛ ሐዋርያ አስተምህሮ ይሄ ለድህነትም ስለሚያስፈልግ አስተምሮ አስተምሩ እኔ ከእናንተ ጋር ነኝ ስላለ ጌታ ኢየሱስ በትምህርት ውስጥ ሁሌም ኢየሱስ ትምህርቱን ይጠብቀዋል። ቤተክርስቲያን ውስጥ ያለውን ሃይማኖት፣ ቤተክርስቲያን ውስጥ ያለውን ትምህርት ኢየሱስ ይጠብቀዋል። Okay፣ ቤተክርስቲያን ሲጠብቃት በውስጡ ያለውን አንድ ጊዜ ፈጽሞ የተሰጠውን ሃይማኖትም ጭምር ነው የሚጠብቀው እና so ከዚህ አንጻር ሁለቱ criteria ዎችን አስቀምጫለሁ። Thank you።
አሁንም እኮ እዚህ ላይ የሚለው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመን ያው አንዱ criteria አይደለም ወይ ነው የኔ ጥያቄ። እና በሱ ላይ የተመሰረተ ደግሞ
አዎ እኔ ላሳይሽ፣ ኢየሱስ ክርስቶስ
በሱ ላይ የተመሰረተ ደግሞ መሰረት አይጠፋም ማለት ነው። ኑፋቄም አይነካውም ብዬ ነው።
ማን? አይ አንቺ ነሽ እንደዛ ያልሽው። ስለዛ አንድ ሰው እንደዛ ብሎ መመስረት አይቻልም። አንዴ ከተመሰረተ በኋላ መመስረት አይቻልም ተባለ እኮ። አሁን የሆነ ሰዓት ላይ ብቅ ብሎ አንድ የፕሮቴስታንት መምህራን መጥተው ሙሉ ወንጌልን እንደዚህ መካነ ኢየሱስን ወይ የሆነ ነገርን ቢመሰረቱ አይቻልም። በቃ አንድ የተመሰረተው ላይ ብቻ ነው መጨመር የሚቻለው። ይህንን እንግዲህ መጽሐፍ አለ ምን እናድርግ፣ ቆርጠን አንጥለው። ሲቀጥል ደግሞ
አይ እነሱ ስለ ሙሉ ወንጌልም ቢሆን ቃለ ሕይወትም ቢሆን በዚህ መሰረት ላይ ነው የተመሰረተው ብዬ ነው።
መመስረት አይቻልም። አንዴ የተመሰረተ እኮ በቃ ቤተክርስቲያን እኮ አንዴ ተመሰረተች።
ቃሉ አይደለ እንዴ? ህንፃው አይደለም እኮ አይደለ እንዴ? ቤተክርስቲያን
ህንፃውን አይደለም ጉባኤውን ነው። ይኸው እኔ ሳነብልሽ አልሰማሽኝም መሰለኝ። አንደኛ ቆሮንቶስ ምዕራፍ 3 ላይ ምን አላልኩሽ? ቅዱስ ጳውሎስ ቁጥር 10 ላይ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል ይላል። የአንቺ የፕሮቴስታንት መምህራን ልክ እንደ ጳውሎስ መመስረት አይችሉም። ለምን? They're not apostles። በሐዋርያትና በነቢያት መሰረትነት ላይ ተመስርታችኋል ነው የተባለው። ቅዱስ ጳውሎስ ሐዋርያ ነው፣ መሰረትን መሰረቱ፣ ሌላውን በላዩ ያንጻል ይልና እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር አንዴ አንዴ ይቅርታ ይቅርታ እህታችን፣ ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልም ይላል። በቃ አንዴ ተመሰረተ፣ ከተመሰረተው በቀር ሌላ መመስረት አይቻልም። በዛው ላይ ነው የሚጨመሩትም። Okay, so ምኑ እንዳልገባሽ አልገባኝም ስንዱ እህቴ።
ያ ምክንያቱም እዚህ ላይ ሲል ቤተክርስቲያንን እመሰርታለሁ ባለው ያለው ነገር ያው ጴጥሮስ confess ያደረገው ላይ ነው። ስለዚህ አሁን ማንም ሰው በዚህ መሰረት ላይ ከተመሰረተ አሁን አንተ እንዳስቀመጥከው criteria ብቻ ሳይሆን
አይ ቤተክርስቲያኖች አይልሽ
የክርስቶስ አምላክነት ላይ የእግዚአብሔር ልጁ ላይ ልጅነት ላይ ትምህርቱ የተመሰረተ ከሆነ እንዴት ነው የቤተ ክርስቲያን መሆን የማይችለው ማለት ነው?
አዎ እኮ አንደኛ ይኸውልሽ ጌታችን ኢየሱስ ቤተክርስቲያኔን እሰራለሁ የሚለው ቃል በቃ ተፈጽሟል፣ ሰርቶ ጨርሷል። አሁን ድጋሚ መጥቶ ይሰራል የሚባል ነገር የለም። በመጽሐፍ ቅዱስ ላይ ካለ አሳይኝ ማስረጃ። ሰራለሁ አለ፣ ይኸው ሰራት ቤተክርስቲያንን ሐዋርያት በነበሩበት ዘመን። ከዛ በኋላ ድጋሚ የምትሰራ ቤተክርስቲያን የለችም።
ያቺ ቤተክርስቲያን ነው እየሰፋች የምትሄደው።
ቃሉ እኮ ነው፣ በቃሉ ላይ የተመሰረተ ሰው ማለት ነው።
እኮስ አይልማ፣ ሁሌ እየተመሰረተ ይኖራል አይልም። አሁን እናንተ የሆነ ሰዓት ላይ መታችሁ የተመሰረታችሁት።
እኛ እኮ ያው ህንፃው አይደለም ቤተክርስቲያን የምንለው፣ የሰው ልጅ ነው ቤተክርስቲያን ብለን።
መጣሽ ታዩ ህንፃ አይደለም፣ ጉባኤውን ነው እያልን ያለ ነው። ጉባኤው ህብረቱ እንደ ህብረት ለምሳሌ ፕሮቴስታንት የሆነ ሰዓት ላይ አይደል እየመጣ መመስረት የጀመረው ስነዱ እንደዛ አይቻልም ነው። ማለትም ቤተክርስቲያንን እሰራለሁ የሚለው ቃል ተፈጻሚነት አግኝቷል። በቃ ተፈጸመ እኮ፣ ሰራት እኮ ቤተክርስቲያንን። ከዚህ በኋላ አሁን ቤተክርስቲያን እሰራለሁ የሚለው ቃል
እኔ ቃሉ ነው ብዬ ነው አማምነው።
እኮ እሰራለሁ ያለውን ሰርቷል አልሰራም? ቆይ ጌታችን ኢየሱስ
እኮ ተሰርቷል እኮ፣ ቤተክርስቲያን እኮ ቃሉ ነው። ማንም የእግዚአብሔር ልጅ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የተቀበለ ሁሉ እሱ ቤተክርስቲያን እንደሆነ ነው እኔ የማምነው።
ማስረጃ ስጭኝ እስቲ። ኢየሱስ የእግዚአብሔር ልጅ ነው። ለምሳሌ የኢየሱስ ክርስቶስን ሞቱና ትንሣኤውን የማያምንስ ቢሆን?
እንዴ እሱን ይሄ እግዚአብሔር ልጅ መሆኑን ያላመንማ ሞትና ትንሣኤውን አያምንም ብዬ አልገምትም።
ማለት ለምሳሌ ኢየሱስ የእግዚአብሔር ልጅ ነው ብለው ቆይ አንዴ፣ ኢየሱስ የእግዚአብሔር ልጅ ነው ብለው ግን አምላክ አይደለም ያሉ አርዮሳውያን ነበሩ።
ኢየሱስ ክርስቶስ
እነሱስ ቤተክርስቲያን መሆን ይችላሉ?
አይ እሱ ብቻ አይደለም። ምክንያቱም አንደኛ
እንዳንቺ
ኢየሱስ ክርስቶስ በስጋ መምጣቱ የተረገመ ይሁን ይላል። ስለዚህ
እንዳንቺ አመጣጥ ከሆነ እዛ ጋር ያለው በቃ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው የሚል ቃሉን ብቻ ነው መዘሽ የወሰድሽው። እሷ ብቻ ከሆነ
የእግዚአብሔር ልጅ እኮ ማለት አምላክ ነው እኮ። የእግዚአብሔር ልጅ ማለት እኩል አምላክ እንደሆነ ነው እኔ የምረዳው ማለት
አሁን ወደ ማብራራት ገባሽ ማለት ነው። አይ ይሄ እኮ ለማለት ሲፈለግ እንደዚህ ለማለት ነው ምናምን ማለት ጀመርን። ስለዚህ አሁን ማመን ያለብን ኢየሱስ የእግዚአብሔር ልጅ ሲሆን ግን የባህሪ ልጅነትንም ጭምር እንደሆነ፣ ማለት የባህሪ ልጅ እንደሆነ፣ አምላክ እንደሆነ፣ እሱ ብቻ ደግሞ አይደለም። ወንጌል ማለት ራሱ ኢየሱስ የእግዚአብሔር ልጅ የሚለው ቃሉ ብቻ አይደለም አይደል? ወንጌል ሲባል
አዎ፣ እሱማ በስጋ መሞቱን መሰቀሉን ስለኛ
እሱ ሁሉ አሁን ዘርዝሯል እዚህ ጋር።
ማመን አለ። እሱ አልዘረዘረም። እሱማ እየተረዳ ስትሄድ ነው፣ ብዙ እያነበብክ ስትሄድ ነው የምትረዳው። ግን መሰረቱ ይሄ ነው።
ቆይ አንዴ፣ አዎ መሰረቱ እኔ ኢየሱስ የእግዚአብሔር ልጅ የምትለዋ ቃል ብቻ ናት ብዬ አላምንም። ከሆነም ግን ኢየሱስ የእግዚአብሔር ልጅ የምትለዋ ቃል በጣም ብዙ ነገሮችን የያዘች ናት። ምን አይነት ነገሮችን የያዘች ናት? ውስጡ ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደመሆኑ የምንቀበላቸው ነገሮች አሉ። እሱም ጠቅላላ በቃ በእርሱ በኩል የተገለጡ ነገሮችን ሁሉ ስለምንቀበል ከዛ አንጻር ይሆናል የሚል ነው እንጂ ወንጌልን የሚያህል ነገር ስለ ኃጢአታችን ሞተ፣ ተነሳ ምናምን የሚለውን ሁሉ ባልተገለጸበት ሁኔታ በቃ የእግዚአብሔር ልጅ የሚል ሰው ከመጣ በቃ እሱ ቤተክርስቲያን ነው የሚለው እሱ አያስኬድም። አሁን አንድ ጥያቄ ልጠይቅሽ እንድትረጁ ሀሳቡ። ኢየሱስ ቤተክርስቲያኔን እሰራለሁ አለ። ተፈጸመ አልተፈጸመም?
ተፈጽሟል።
መቼ ነው የተፈጸመው?
እኛ confess ባደረግን ሰዓት ሁላ ቤተክርስቲያን በእኛ ላይ ይሰራል ማለት ነው።
ይፈጸማል ነው ተፈጸመ ነው ያልሽኝ እህታችን?
ተፈጸመ፣ ተፈጸመ። Already በሐዋርያት ዘመን ነው። ሐዋርያት በነበሩበት ዘመን ተፈጽሟል።
እሺ፣ ሐዋርያት በነበሩበት ዘመን ተፈጸመ። ቤተክርስቲያን ተሰራች። ቤተክርስቲያን ምንድን ናት?
ቤተክርስቲያን የሰው ሁላ ልብ የእግዚአብሔርን ልጅ የተቀበለ ሰው ሁላ የተሰበሰበበት ያ ቤተክርስቲያን ነው ብዬ ነው እኔ በራሴ የማምነው ማለት ነው።
Okay፣ ህብረቱ ወይም ጉባኤው ማለት ነው።
Yes.
እና ቅዱስ ቁርባን የተቀበለ
እሱ ኢየሱስ ክርስቶስን ከማመን ቀጥሎ የሚመጣ ነው።
እሺ፣ ያለ ቅዱስ ቁርባን አንድ የጌታ ስጋ መሆን ይቻላል? ያለ ቅዱስ ቁርባን?
እኛ ባመንን ጊዜ ነው እኮ። እዚህ ጋም ቢሆን ጴጥሮስን የእግዚአብሔር ልጅ
መጽሐፍ ቅዱስሽን ግለጪው። ጴጥሮስ የዛን ሰዓት እኮ ቤተክርስቲያን ውስጥ አልተጨመረም። ጌታችን ኢየሱስ ገና ተስፋ እየሰጠ ነው። ቤተክርስቲያኔን እሰራለሁ እያለ ነው ገና። መጽሐፍ ቅዱስሽን ግለጪው ላሳይሽ።
ምን ላይ ልግለጽ?
አንደኛ ቆሮንቶስ።
አንደኛ ቆሮንቶስ፣ okay። አንደኛ ቆሮንቶስ ስንት ላይ?
ምዕራፍ 10።
Okay፣ 10።
ቁጥር 16።
16፣ okay። እሺ ላንብበው።
ምን ይላል?
የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን?
ምንድን ነው የጽዋ?
ጽዋ የምንወስደው የጌታ እራት ነው።
እሺ ቀጥይ።
ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይላል።
አንዴ እሺ፣ ሰው የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው ህብስት ወይም እንጀራ ከጌታ ስጋ ጋር ህብረት ያለው አይደለምን? ያለው ነው ይልና አሁን የምንቆርሰው ነው ያለው። የቆረስነው ብሎ የዘጋው ሳይሆን የምንቆርሰው ሰው የምንቆርሰው ካለ በኋላ እሺ ምን ይላል? ቀጠል አድርጎ
የምንቆርሰው እንጀራ ከክርስቶስ ስጋ
ያለው አይደለም ብሎ ቁጥር 17 ላይ
አንድ እንጀራ ስለሆነ እኛ ብዙዎች
አንዴ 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 ቆይ፣ አንድ እንጀራ ወይም አንድ ህብስት ስለሆነ አለ። አንድ እንጀራ ስለሆነ ያለው የምንቆርሰው ያለው ነው አይደል? የቆረስነው ሳይሆን የምንቆርሰው በቃ ሁሌም ሊቆረስ ይችላል። ግን ያ ሁሌም እየተቆረሰ የሚሄደው እርሱ ግን በቃ አንድ እንጀራ ነው፣ አንድ ህብስት ነው ተብሎ ተጠራ። ምክንያቱም ከጌታ ስጋ ጋር ህብረት ያለው ነው፣ የጌታ ስጋ ነው፣ የኢየሱስ ስጋዬ ነው ያለው ነው። ስለዚህ አንድ ተብሎ ነው የሚጠራው። እሺ እኛ ብዙዎች ስንሆን ይላል።
እኛ ብዙዎች ስንሆን አንድ ነን ሁላችን።
አይደለም፣ አይደለም። አይ ቆይ ቆይ፣ እኛ ብዙዎች ስንሆን አንድ ነን አይደለም የሚለው። እኛ ብዙዎች ስንሆን
አንድ ስጋ ነን።
አዎ ቆይ አንዴ፣ እኛ ብዙዎች ስንሆን አለ ክርስቲያኖችን አንድ ስጋ ነን። We're one body፣ አንድ ስጋ ነን አለ። ስጋ ነን ስንዱ ብዙዎች ስንሆን አንድ ስጋ ነን የተባለው የማን ስጋ ነን?
አንድ ስጋ የምንሆነው ቤተክርስቲያን ያው ህብረት ነው። ህብረቱን እኮ ነው የሚገልጸው። ምክንያቱም እኛ body ነና፣ የክርስቶስ ስጋ body ዎች ነን።
የክርስቶስ body ነን ወይም የክርስቶስ ስጋ ነን። አንድ ስጋ ነን ሲባል የክርስቶስ እስቲ ስለዛ አሁን ቤተክርስቲያን ማለት ይሄ ነው። አንድ body አንድ ስጋ ማለት ነው። ቤተክርስቲያን እንዴት ነው አንድ ስጋ የሆነው የሚለውን እዛው ጋር መልሶታል። ቀጣዩን አንብቢው። እንዴት ሆነ? ብዙዎች ሲሆን እንዴት አንድ ስጋ ሆነ?
ሁላችን ያን አንዱን እንጀራ እንካፈላለንና።
ስለዛ አንድ ስጋ የሆነው አንድ ቤተክርስቲያን የሆነው ያንን አንዱን እንጀራ ስለምንካፈል ነው፣ ቅዱስ ቁርባኑን ማለት ነው።
አዎ ህብረቱን ነው የሚያሳየው እዚህ ጋር ያው
አንድነቱ የመጣው ከምንድን ነው አለ?
ከስጋ አብሮ ከመካፈሉ የተነሳ ማለት ነው።
ስለዛ ያለ ቅዱስ ቁርባን አንድነት አለ
እኮ እዚህ ጋር እኮ ህብረቱን ነው የሚናገረው፣ ስለ ህብረት
ያለ ቅዱስ ቁርባን አንድነት አለ ወይ?
እንዴት ነው ያለ ቅዱስ ቁርባን አንድነት አለ ወይ ማለት?
ያለ ቅዱስ እንግዲህ ጳውሎስ እንደተናገረው ነው። ጳውሎስ አንድ ስጋ ነን የሚሆነው ያን አንዱን የጌታን ህብስት ስለምንካፈል ነው አለ። ያን ህብስት ስለምንካፈል ነው አለ።
አዎ እዚህ ጋር እኮ አለመተባበርን መተባበርን ነው እንጂ የሚናገረው ስለ ቅዱስ ስጋውና ስለ ቅዱስ ደሙ አይደለም። እርስ በርስ መተባበርን የክርስቶስ አካል መሆንን ነው የሚገልጸው።
አይደለም። አረ ስለ ቅዱስ ቁርባን ነው የተናገረው። ጽዋና ህብስት ያለው እንጀራ ያለው የጌታ እራት አይደለም።
አዎ ግን እዚህ ጋር አለመተባበርንም ነው መተባበርንም ነው። መተባበር ማለት አንድነትን።
ማን ከማን ነው የሚተባበረው? ምን አልሽኝ?
እርስ በራሳችን ነው። እኛ አማኞች አሁን እርስ በራሳችን አንድ ላይ
አንድ ስጋ ነን አለ። አንድ ስጋ የሆነው በምንድን ነው አለ?
እኛ አንድ ስጋና አንድ አካል የምንሆነውማ በክርስቶስ ደም አምነን ነው። እዚህ ጋር ግን እርስ በርስ
አንድ ስጋ ነን አለ። በምንድን ነው አንድ ስጋ ሆነን ያለው መጽሐፉ? እኔ እኮ ለዚህ እኮ ነው ለምንድን ነው ጳውሎስን የማትቀበሉት ፕሮቴስታንት ወንድመቶች?
ኧረ እንቀበላለን በደንብ።
ከተቀበላችሁ በምንድን ነው አለ አንድ ስጋ የምንሆነው?
በህብስቱና በስጋው በምንቆርሰው እንጀራ ነው ብሏል።
በቃ ከዛ ስለምንካፈል ነው። በቃ አለቀ። እንግዲህ ጳውሎስን ከተቀበልሽ ተቀበይ፣ ካልተቀበልሽ ብዙም አልጨቃጨቅም። እሺ ሰው ቤተክርስቲያንን አንድ ጊዜ ሰራ። በዚህ ውስጥ ነው አንድነቷ እየሄደ የሚቀጥለው። አለቀ። ከጌታ ስጋና ደም የሚካፈሉ ሰዎች ሁሉ እየተጋጠሙባት እየተያዙባት በዛው ላይ እያደገች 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 ትሄዳለች። አንድነቷን አስጠብቃ ቤተክርስቲያን። ሰው አንድ ጊዜ ኢየሱስ ከመሰረተ ነው እያልኩሽ ያለሁት አሁን አንድ ጊዜ ኢየሱስ ቤተክርስቲያኔን እሰራለሁ ብሎ ከመሰረተና ያቺን ቤተክርስቲያን ደግሞ ጉባኤ ከሆነች ወይም ህብረት ከሆነች፣ okay፣ ጉባኤ ከሆነች ያቺ ቤተክርስቲያን ወይም ያቺ ጉባኤ ያቺ ህብረቱ ማለት ነው። ህብረቱ እንደ ህብረት ይጠፋል ሊጠፋ ይችላል። አንድ ጊዜ በጌታ የተሰራው
በጌታ አንዴ ከተሰራ አይጠፋም።
እስቲ ያልጠፋ ከሐዋርያት ጀምሮ ያልጠፋችን ቤተክርስቲያን እስቲ የትኛዋ ናት ታዲያ?
ይሄ ነው ይሄ ነው ማለት አልችልም። ምክንያቱም ቃሉን ያመነ የእግዚአብሔር ልጅ መሆኑን ሁላ የተከተለ ሁላ
እሱን አይደለም የጠየኩሽ። አይ እሱማ እሱ አሁን አንቺ ያልሽውማ እሱማ ውሸት ነው። ዝም ብሎ ነው፣ እንደው ዝም ብሎ ስላመኑ ብቻ በቃ ቤተክርስቲያን ውስጥ ገብቷል ምናምን የሚባለው እሱ ውሸት ነው። የለም፣ መጽሐፍ ቅዱስ አይደለም። እሱ ላይ እንመጣበታለን። ግን አሁን ያልኩሽ እኔ በኢየሱስ አንድ ጊዜ የተመሰረተችው ቤተክርስቲያን አንድ ጊዜ አዎ ተመስርታለች፣ በሐዋርያት ዘመን ተፈጸመች አልሽኝ። So ህብረቱ እንደ ህብረት አንዴ እንደዛ ከተመሰረተ በኋላ የማይጠፋ ከሆነ እስቲ ከሐዋርያት ጀምሮ የመጣ ህብረት አሳየኝ። ያልጠፋ ህብረት የኢየሱስ የሆነ።
እንደ እንደዚህ እንደዚህ ነው ብዬ እኔ ድርጅት መናገር አልችልም።
ድርጅት አላልኩም እኔ የኢየሱስን ቤተክርስቲያን ነው ያልኩሽ። ምክንያቱም ኢየሱስ እኔ እሰራታለሁ ነው ያለው። ስለዛ ኢየሱስ የሰራት፣ ቆይ አንዴ፣ ኢየሱስ አንዴ ይቅርታ፣ ኢየሱስ የሰራት የገሃነም ደጆች የማይችሏት ያቺ ቤተክርስቲያን የትኛዋ ናት?
ቃሉን በኢየሱስ ክርስቶስ
እንግዲህ ከጥንት ጀምሮ የመጣችው አጥምቁ ብሎ ከተናገረ በኋላ ጌታ ኢየሱስ እስከ ዓለም ፍጻሜ ሁሉ ጊዜ እኔ ከእናንተ ጋር ነኝ ስላለም ስንዱ ሰው ከሐዋርያት ጀምሮ ልክ ኢየሱስ እንደዚህ ሲሰራባት የመጣች ያቺ ቤተክርስቲያን የታለች? አሁን ድርጅት ምናምን ምናምን የሚለው እንግዲህ እሱን አንቺ የፕሮቴስታንቶቹ ድርጅት ስለሆነ ያው አልፈርድብሽም። ያው ድርጅት ውስጥ ስለተቀመጣችሁ ሁሌ ድርጅት ድርጅት ትላላችሁ። አዎ የፕሮቴስታንት ድርጅት ነው፣ የማይጠቅም፣ የማይረባ፣ ለድህነት የማይሆን፣ ሰዎችን በተአምር ከጥፋት ሊያስመልጥ የማይችል ድርጅት ነው። ድርጅት አያድንም። ባይዚ እኔ በዚህ አምናለሁ። ድርጅት አያድንም። ኢየሱስ ግን በቤተ ክርስቲያን ውስጥ ያድናል። ኢየሱስ በቤተ ክርስቲያን ውስጥ ግን ያድናል። ስለዛ እኔ አሁን የማወራው ስለ ድርጅቶቻችሁ አይደለም። በሆኑ ፈረንጆች ወይም በሆኑ አበሻዎች የተመሰረቱ የፕሮቴስታንት ድርጅቶችን ሳይሆን ስለምታድነው ወይም ድህነት ወዳለባት፣ ሕይወት ስላለባት ስለ ኢየሱስ ቤተክርስቲያን ነው እያወራ ያለሁት። እና ሰው ይህች የኢየሱስ ቤተክርስቲያን የትኛዋ ናት? ከጥንት ጀምሮ የመጣችው?
ከጥንት ጀምሮ የመጣችው ኢየሱስ ክርስቶስ ቤተክርስቲያን ቃሉ እንደሚለው የክርስቶስን ቃል እየተከተለች የመጣችው ሁላ ለእኔ እስካሁን ያልጠፋች ቤተክርስቲያን ነች። ምክንያቱም
አለች። እስቲ ለምሳሌ እንደ ምሳሌ አንድ መጥቀስ ትችያለሽ?
እንደ ምሳሌ
ሳጠፋ ጉባኤው እንደ ጉባኤ፣ ህብረቱ እንደ ህብረት ሳይጠፋ ከአንደኛው ክፍለ ዘመን ጀምሮ የመጣ ማለት ነው።
ይሄ ይሄ ነው ብዬ ማለት እንደዚህ deep ማጠና ሰው ስላልሆንኩኝ ማለት አልችልም። ግን
ስለዛ ጴንጤን ማጠንቲ ማለት ነው። እሺ አንቺ ያለሽበትን አትከፈችው። እኔ ለምሳሌ እኔ ያለሁበትን እጠቅሳለሁ።
እና እኔ በድርጅት አላምንም። የእግዚአብሔርን ቃል ሁላ የሰማና የተከተለ እሱ ትክክል ነው ብዬ ነው።
አንዴ አሁን ለምሳሌ እኔ ብትጠይቂኝ እኔ የፈለገ ሰው መጥቶ ሊሞግተኝ ይችላል። እኔ ያለሁባት ቤተክርስቲያን ይሄን ሁለቱንም criteria ታሟላለች ብዬ አምናለሁ። አንድ ፕሮቴስታንት መጥቶ ሊሞግተኝ አይችልም። ይኸው መጥቶ ይሞግተኝ። ሐዋርያዊ ቅብብሎች ከጥንት ጀምሮ የመጣችም ናት። ሐዋርያዊ የሆነ አስተምህሮም ደግሞ አላት ብዬ አምናለሁ። አንቺ ግን ከሐዋርያት ጀምሮ የመጣች ብለሽ የምጠቅሻት ጴንጤ አለች? የጴንጤ denomination አለ?
አይ ሐዋርያቶች ታዲያ ስለ መላእክት ምናምን አምልኮ አስተምረዋል እንዴ?
እኔ አሁን እንግዲህ አሁን ይኸውልሽ
እኔ ያለሁባት ቤተክርስቲያን ነች። አይ እኔ ያለሁባት ቤተክርስቲያን ነች ካልክ ሐዋርያቶች ይህንን ትምህርት አስተምረዋል። ኦርቶዶክስ ላይ የሚደረገውን ነገር ሁሉ አስተምረዋል።
ስንዱ አሁን ወደ ስድብሽ ገባሽ። እኛ የማንለው
አይ ስድብ አይደለም እኮ ስላልከኝ እኮ ነው።
አንዴ
ስለዚህ
እኛ መላእክትን አምልከን አናውቅም። አሁን እንደዚህ አይነት ወሬዎችሽን ትይዥና ማለት ነው ብዙም እውቀት ሳይኖራቸው እንዳላቸው እያስመሰሉ ቤተክርስቲያን ሲሳደቡ የሚሉ ወንድሞች ጋር ተቀላቅለሽ ስትሳደቢ መዋል ትችያለሽ። እኔ እያልኩ ያለሁት ሐዋርያዊ የሆነ አስተምህሮ፣ በቤተ ክርስቲያን ውስጥ ያለ አስተምህሮ፣ ሃይማኖት ወይም ዶግማ እያወራሁ ነው። መላእክትን ማምለክ ምናምን የሚባል ነገር እኛ ጋር የለም። ስለዛ የምናደርገውን ብቻ ትጠይቂያለሽ። አለበለዚያ ግን እሸኝሽና ወንድሞችሽ ብዙ እውቀት ወደሌላቸው
እኔም ኦርቶዶክስ ስለነበርኩኝ ነው። ስለዚህ ስላልኩበት ነው ስለሌላ አይደለም።
ስለዛ በጣም
Still ም ወንድሞቼ ዲያቆኖች፣ ቄሶች ሁላ ስላሉበት
እኩል አታውሪ ከእኔ ጋር አንዴ። ስለዛ ኦርቶዶክስ እያለሽ መላእክትን ስታመልኪ ከነበረ ከኦርቶዶክስ አይደለም የሄድሽው፣ ከባዕድ አምልኮ ነው የሄድሽው ወደ ፕሮቴስታንት። እና ፕሮቴስታንቱም ከባዕድ አምልኮ አያድንሽም፣ ወደ ክርስትና እንድትመለሺ ጥሪ ያቀርብልሻል። መላእክትን የማምለክ ሃይማኖት
የነበርኩ ቄሶችና ዲያቆኖች ናቸው እያልኩ
ኧረ እባክሽን አንዴ። ሰው መላእክትን ስታመልኪ ከነበረ ባዕድ አምልኮ ውስጥ ነበር ያለሽው። መላእክትን የሚያመልክ ሁሉ ባዕድ አምልኮ ውስጥ ያለ ነው። እኛ አናመልክም መላእክትን። መላእክትን የሚያመልክ ሌላ ከእግዚአብሔር ውጪ ሌላ አምላክን ራስ ላይ መሾም ነውና so ይሄ ባዕድ አምልኮ ነው። አንቺ ከባዕድ አምልኮ ነው እዛው ቤት ነው የቀየርሽው፣ ከአንደኛው ወደ ሌላኛው ነው እዛው እዛው እየሄድሽ ያለሽው ማለት ነው። ስለዛ ክርስትናን እንድታቂው ጥሪ ያቀርባለሁ እኔ። ከዛ ውጪ ግን ከፕሮቴስታንት አሁን ወደ ዋናው ሀሳቤ ስመለስ ከፕሮቴስታንት ኢየሱስ የሰራት ቤተክርስቲያን ሆና ከዛን ከጥንት ጀምሮ የመጣች አለ ወይስ የለም?
አልኩ በድርጅት አልልም። አሁን አንተ
እኔ ድርጅት አላልኩም እኮ፣
ድርጅት ኦርቶዶክስ ነች ካልክ ይኸውልህ፣ ለምን መሰለህ አኬ፣ እኔ አሁን ስድብ
በቃ የዚህን ያህል ከተማማርን በቂ ነው። እግዚአብሔር ያክብርልን።
አንተ አለ የኛ
ሁሉ ይርዳሽ። ጌታ በነገር ሁሉ ይርዳሽ። ስርዱ ሲጀመርም ክርስቲያን አልነበርሽም። እንደነገርሽኝ ከሆነ በመላእክት አምልኮ ውስጥ የተጠመድሽ ሰው እንደነበርሽ ነግረሽኛል። ስለዛ ይሄ በጣም የክርስቲያን ነበርሽ ሰው even ቤተክርስቲያኒቱ አውቃ ባታወግዝሽ ራሱ በራስሽ እንደዚህ የተወገዝሽ ነው የምትሆኚው የመላእክት አምልኮ ውስጥ ከነበርሽ ማለት ነው። ከዛ ውጪ ግን እኔ ስለ ድርጅት አላወራውም። እኔ okay actually ስለ አንቺ በተነሳ ቁጥር ድርጅት የምትይው ይገባኛል። ሁሉም ፕሮቴስታንቶች እንደዛ ነው የሚሉት። ለምን በቃ የፕሮቴስታንት ቤተ እምነቶች ድርጅቶች ናቸው guys፣ ድርጅቶች ናቸው። ድርጅቶች ከድህነት ከጥፋት አያመልጡም። ልክ እንዴት መሰላችሁ? ሁሌም እላችኋለሁ አይደል? በዛ በኖህ ዘመን አንዲት መርከብ አልነበረች? የማን መርከብ? የኖህ መርከብ። ኖህ አሳራፊ ተብሎ ነው ኖህ ራሱ የተባለው። ላሜ ኖህን ሲወልደው ያሳርፈኝ ዘንድ አለው ሲል አይደል? አሁን እውነተኛው አሳራፊ እውነተኛው ኖሃችን ኢየሱስ ክርስቶስ ነው። እሺ guys፣ በሐዲስ ኪዳን እውነተኛው ኖሃችን እውነተኛ ሊጨመሩበት ይገባል። ይህቺ መርከብ ከሐዋርያ ዘመን ጀምሮ የመጣች ናት። አንድ ጊዜ ጌታ ኢየሱስ አንድ ጊዜ የመሰረታት ቤተክርስቲያን እስከ ዓለም ፍጻሜ ስለምትቀጥል necessarily የምትጨምሩበትን ህብረት መለየት አለባችሁ። Necessarily ምን መሆን አለባት? ከሐዋርያ ጀምሮ መምጣት አለባት። Okay፣ ከሐዋርያ ጀምሮ መምጣት አለባት። የመጀመሪያው። ሲቀጥል ሐዋርያ አስተምህሮ ሊኖራት ይገባል። ይህንን አጣርታችሁ ነው መጨመር ያለባችሁ። አሊያ ግን ምንም በዓለማችን በዙሪያችን ሰይጣን ብዙ የተለያዩ እንትኖችን ጀልባዎችን ሊሰራ ስለሚችል ከጥፋት ሊያስመልጡ የማይችሉ አይነት ጀልባዎችን ማለት ነው። ጥንቃቄ ይጠይቃል። Okay፣ ዱከም ይቀጥሉ። ሰላም ለእርሱ ይሁን።
እሺ፣ ሰላም ዋልክ።
ይመስገን አምላክ።
እኔ አሁን ያወራቸው ነገሮች ወይ ደግሞ ያስተማርካቸው ነገሮች በሚገርም ሁኔታ ዝም ብዬ የሰማው ነበር፣ ግን በዛም በዚህም ትዕግስትን ሳላደንቅ አላልኩም። የሐዋርያት ወንጌል ቅብብሎሽ መጥቶ እኛ ጋር ደርሷል ብለህ ስትል ሰምቻለሁ፣ ወይ ደግሞ ካንተ ተምሬያለሁ። ሐዋርያቶች ኢየሱስ ያላቸውን እያንዳንዷን ነገር አድርገዋል ብለህ ታምናለህ?
እስቲ ሐዋርያት
በእጄ ስራ እየሰራው በ earphone ነው ማዳመጥ እንዳይደብርህ።
እሺ ወንድሜ፣ ጌታ ካንተ ጋር ይሁን። እሺ እንቀጥል። አዎ እንግዲህ አሁን ምን አለ መሰለህ፣ ይቅርታ እንግዲህ ምናልባት በተለየ መልኩ ተረድቼ ከሆነ sorry። እሺ እና ምንድነው ሐዋርያትን ጌታችን ኢየሱስ ምን ብሎ አዘዛቸው? በሰማይም በምድርም ተሰጠኝ አለና ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ስልጣን ሁሉ በሰማይም በምድርም ተሰጠኝ፣ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ። ሐዋርያት ታዲያ ይህንን ለምን ሳያደርጉ አለ? አድርገዋል። ሐዋርያት በቃ ይህን ከታዘዙ ማድረጋቸውም አይቀርም። Of course በአብ በወልድ በመንፈስ ቅዱስ ስም አጥምቀዋል። በምን ማወቅ እንችላለን? ለምሳሌ ዲዳኬ ላይ ይህንን በግልጽ ተቀምጦ እናያለን። ዲዳኬ ራሳቸው ሐዋርያት በነበሩበት ሰዓት የተጻፈ መጽሐፍ ነው። ሐዋርያት በነበሩበት መጽሐፍ ግን በሌላ ሰው ስለተጻፈ አብሮ ቀኖና ውስጥ ዋናዎቹ እነዚህ 27ቱ ላይ አላካተትነውም። 27ቱ ላይ ያንን ዲዳኬ በየትኛው ላይም አላካተትነውም። Actually ያኛው ዲዳኬ ሌላ ነው፣ እኛ ጋር ዲድስቅልያ የሚባለው። በእርግጥ ለማንኛውም እዛ ላይ በግልጽ በአብ በወልድ በመንፈስ ቅዱስም እያለ እንደሚያጠምቅ ተቀምጧል። እና የጥምቀት ስርዓቱ ላይ ሐዋርያት እንደው በአብ በወልድ በመንፈስ ቅዱስም እያሉ አጠመቁ የሚል በዚህ መልኩ ላይጻፍልን ይችላል። ግን ባይጻፍም ግን ችግር የለውም። ለምን? ጌታ ኢየሱስ የሚወደኝ ቢኖር ትእዛዜን ይጠብቃል አለ። እንኳን እንዲህ ያለ መሰረታዊ የሃይማኖት ጉዳይና በህይወታችንም ውስጥም ክርስቶስን በመምሰል ውስጥ ማደግ እንዳለብን ሲናገርም ኢየሱስ እንደዚህ ብሏልና ሰው መፈጸማቸው አይቀርም። እንደዚህ አይነት ጥያቄ ግን ታዲያ ለምንድን ነው የሚጠየቀው ከተባለ ሐዋርያት ስራ መጽሐፍ ላይ አንዲት መጽሐፍ፣ እሷም የሐዋርያት ስራ ላይ ብቻ ማለት ነው፣ ምን አይነት ቃል ተጠቅመዋል? ለምሳሌ ሐዋርያት ስራ ምዕራፍ 2 ላይ ጴጥሮስ እንግዲህ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ብሎ የለ የዛ ሰዓት። ሐዋርያት ስራ ምዕራፍ 8 ላይም እነ ፊልጶስ በሰማርያ ባደረጉት አገልግሎት ላይ የሚጠመቁ ሰዎች ላይ፣ ሐዋርያት ስራ ምዕራፍ 10 የቆርኔሌዎስ ቤተሰብ ላይ፣ ሐዋርያት ስራ ምዕራፍ 19 ላይ ደግሞ ጳውሎስ እነዛ የዮሐንስ ደቀ መዛሙርት የነበሩ ሰዎችን አግኝቷቸው ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ የጠየቃቸው ሰዓት፣ እነዚህ አራት ቦታዎች ላይ በኢየሱስ ክርስቶስ ስም ተጠመቁ፣ በኢየሱስ ስም ተጠመቁ ምናምን የሚል ቃልን ተጠቅሞ እናያለን። በኢየሱስ ስም እያለ ነው ያጠመቃቸው ማለት ነው ይሉናል አንዳንድ ሰዎች። የአጥማቂው ሲያጠምቅ በኢየሱስ ስም እያለ አጥምቋል አይልም። እንደዛ የሚል የለም መጽሐፍ ቅዱስ ላይ። በኢየሱስ ስም እያለ አጠመቀ የሚል አንድም ጥቅስ የለም። የሚለው በኢየሱስ ክርስቶስ ስም ተጠመቁ፣ በኢየሱስ ክርስቶስ ስም ይጠመቁ ዘንድ አዘዛቸው። በጌታ በኢየሱስ ስም ተጠመቁ እንጂ መንፈስ ቅዱስ አልወረደባቸውም ነበረ። የዛን ጊዜም በኢየሱስ ስም ተጠመቁ የሚል ነው ያለው እንጂ ራሱ አጥማቂው ግን ምን እያለ እንደሚያጠምቅ የተጻፈ ነገር የለም። አጥማቂው ምን እያለ እንደሚያጠምቅ። ሰው በኢየሱስ ክርስቶስ ስም መጠመቅ ማለት ምን ማለት ነው? በክርስቶስ ኢየሱስ ስልጣን መጠመቅ፣ የጌታን ጥምቀት ማግኘት። ኢየሱስ የሰጠው ጥምቀት ይለያል ከዮሐንስ ጥምቀት። ለምሳሌ ሐዋርያት ሥራ ምዕራፍ 19 ላይ በዮሐንስ ጥምቀት ተጠመቅን እንጂ ኧረ ገና አልተጠመቅንም ብለውታልና ዮሐንስማ ከእርሱ በኋላ በሚመጣው ያምኑ ዘንድ ለሰዎች እየተናገረ አጠመቀ አለ። ያን ጊዜ በኢየሱስ ስም ተጠመቁ ይላል። ስለዚህ የኢየሱስ ክርስቶስን ደግሞ ጥምቀት ደግሞ ወሰዱ። በኢየሱስ ክርስቶስ ስም ተብሎ የሚነገረው ለምን መሰላችሁ? በጥምቀት ውስጥ ኢየሱስን ራሱን ታገኙታላችሁ፣ ከጌታ ጋር አንድ ትሆናላችሁ። ዮሐንስ ማነው ሮሜ ምዕራፍ 6 ቁጥር 3 ላይ ወይስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ከጌታ ከሞቱ ጋር አንድ ትሆኑ ዘንድ እንደተጠመቃችሁ አታውቁምን ይላል። ሰው ከጌታ ጋር አንድ ትሆኑ ዘንድ የተጠመቃችሁ ነው ያለው። በጥምቀት ውስጥ ከክርስቶስ ጋር አንድ መሆን አለ። በጥምቀት ውስጥ የኢየሱስን ሞት ማግኘት አለ። በጥምቀት ውስጥ የኢየሱስን ትንሣኤ ታገኛላችሁ። በኢየሱስ ማነው በጥምቀት ውስጥ የኢየሱስን ደሙን ታገኛላችሁ። ሰው ይህ የክርስቶስ እና የሰጠውም ጥምቀትን ደግሞ ኢየሱስ ነው። ሞቶ ከተነሳ በኋላ አጥምቁ ብሎ የሰጠው ኢየሱስ ነው። ሰው የኢየሱስ ጥምቀት ይባላልና በኢየሱስ መጠመቅ ማለት የኢየሱስ የሆነውን ነገር ሁሉ የምናገኝበትና ደግሞ እርሱ የሰጠው ጥምቀት ስለሆነ ከሌላው ለይቶት በዚህ መልኩ ይነገራል እንጂ አጥማቂው ሲያጠምቅ ኢየሱስ ራሱ ለአጥማቂያኑ የሰጠው ትእዛዝ አለ። ምን ብሎ? በአብ በወልድ በመንፈስ ቅዱስ ስም አጥምቁ ስላለ አጥማቂያኑ በአብ በወልድ በመንፈስ ቅዱስ ስም እያሉ ያጠምቃሉ። ሲያጠምቁ ግን በዛ ውስጥ ግን የሚያገኙት የኢየሱስን የማዳን ስራ ነው። ስለዛ በኢየሱስ ስም ተጠመቁ ሲል ኢየሱስ ያዘዘውን ከኢየሱስ ጋር አንድ የምትሆኑበትን ያንን ጥምቀት ተቀበሉ ነው፣ የዮሐንስን ሳይሆን፣ እና እሱን ለመግለጽ ነው። ከዛ ውጪ ዲዳኬን ጠቅሻለሁ። እዛው አንድ ክፍለ ዘመን መጨረሻ አካባቢ ላይ የተጻፈ መጽሐፍ ነው። ሐዋርያት እያሉ የነበረ መጽሐፍ ነው። ሰው ከዛ አንጻር ልንመለከተው ይገባል። Thank you ዱካም እንደዛ ነው።
ስለዚህ በራሱ መንገድ ገልጸዋል። እንግዲህ ያው እነሱም በእንደዚህ እነሱም በሚመስላቸው በራሳቸው መንገድ ነው ገልጸው።
ራሳቸው ሲገልጹልህ አጥማቂው በኢየሱስ ስም እያለ አጠመቀ ጠቅሰውልህ ያውቃሉ?
ለማንኛውም
በኢየሱስ ስም አጠመቁ እያሉ፣ በኢየሱስ ስም እያሉ አጠመቁ የሚል ጠቅሰውልህ ያውቃሉ?
አልጠቀሱም። Normal።
በቃ ካልጠቀሱ ተዋቸው። ታዲያ ምን አስጨነቀ?
አይ ስለ አንተንም ተዋለህ ማለት እኮ ነው።
ማሳየው እኮ እንደዚህ እያሉ ምንም የለም። በኢየሱስ ስም በአብ በወልድ በመንፈስ ቅዱስ ስም እያሉ አጠመቁ የሚል መጽሐፍ ቅዱስ ላይ የለም። ግን
ቅድም እኮ ስትናገር የሰማኸው ምንድን ነው መሰለህ?
አንዴ አንዴ።
እንካ ቅድም ስትል ልክ ነህ።
ምን አልከኝ?
ቆይ ቆይ፣ ቅድም ስትናገር የሰማኸው ነገር አለ። ጥምቀት መዳኛ ነው አይደል? አንዱ የመዳኛ መንገድ ነው።
ትክክል።
አንዱ የመዳኛ መንገድ ከሆነ ስለዚህ እንድንበት ዘንድ የተሰጠን ስም ከሰማይ በታች ማነው? ኢየሱስ የሚል ነው።
እሺ፣ እና ምን ኩስ ትክክል።
ስለዚህ እዛ ጥምቀት ውስጥ
ጥምቀት ውስጥ የምታገኘው ኢየሱስ ነው።
ገባኝ። ስለዚህ የውሃ ጥምቀት ስንወስድ ወይ የኃጢአታችን ስርየት ስንጠመቅ በሱ ስም ነው ወይስ ማቴዎስ 28 ላይ እንዳለው ነው? ትክክል።
ስንጠመቅ ቀጥታ ኢየሱስ እንዳለው ነው። ለምን ድህነት ላይ አዎ ኢየሱስ መጥቶ ስለ ሁላችን ተሰቀለ፣ ሞተ ምናምን አይደለ? ግን ኢየሱስ የላከው፣ ቆይ አንዴ፣ ኢየሱስ
ለምን ሐዋርያቶች አልፈጸሙ?
አንዴ፣ ኢየሱስን ግን የላከው እግዚአብሔር አብ ነው።
እግዚአብሔር አብ ዓለምን ወደደና ኢየሱስን ላከ ተባለ። ኢየሱስ ደግሞ ያንን ስራ ከሰራ በኋላ መንፈስ ቅዱስ መጣ። መንፈስ ቅዱስ መጥቶ ደግሞ በክርስቶስ የተሰራውን ስራ በእኛ ላይ ያደርጋል። ስለዛ ድህነት የአብም የወልድም የመንፈስ ቅዱስ ስም ነው። So በዚህ ምክንያት በአብ በወልድ በመንፈስ ቅዱስ ስም አጥምቁ አለ ኢየሱስ፣ ዘጋው። ስለዛ የምታጠምቁት በዚህ ስም ነው ብሎናል። ለምን? ድህነቱ የአብም የወልድም የመንፈስ ቅዱስም ስለሆነ። በተለየ አካሉ ግን ለወልድ ከድህነት አንጻር የሚነገሩ ብዙ ነገሮች አሉ። ለምን? በተለየ አካሉ ምን ስላደረገ? ስለተሰቀለ። Okay፣ ስጋ ሆኖ መጥቶ ስለተሰቀለ፣ ስለሞተ፣ ደሙን ስላፈሰሰ፣ በዛ በደሙ በኩል ስለሆነ የኃጢአት ስርየትን የምናገኘው። So ለክርስቶስ በጣም ብዙ የምንናገራቸው ነገሮች ይኖራሉ። ስለዚህ ሰዎች ግዴታ በስጋ የተገለጠውን ይህንን አካል መቀበል አለባቸው። ሲቀበሉ በዛ ውስጥ ነው ድህነት የሚገኘው። በዚህም ምክንያት በስሙ የኃጢአት ስርየት እንዳለ ይሰበካል። Okay፣ በልጁ የሚያምን፣ በኢየሱስ የሚያምን የዘላለም ሕይወት እንዳለው እየተመሰከረ ይነገራል። ከዛ በኋላ አሜን ብሎ ሲመጣ ያ ሰው አብ ልጁን እንደላከው ወይም ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ማመን ነው ራሱ ያለበት አይደለ? ኢየሱስ ማን እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ አብ እንደሆነ አይደለም። አንዳንድ ሰዎች ኢየሱስ አብ እንደሆነ ማመን እንዳለብህ ይነግሩሃል። እነዚህ ከሰይጣን ናቸው። ኢየሱስ አብ አይደለም። ከምን አንጻር? በስላሴ መካከል ካለው ሁኔታ አንጻር ማለት ነው። ኢየሱስ የእግዚአብሔር ልጅ ነው የተባልነው። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምነን በስሙም እንድን ዘንድ ይህ ተጻፈ ነው ያለን ዮሐንስ ወንጌል ላይ ምዕራፍ 20 ቁጥር 31 ላይ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ነው የሚለው። So በአብ በወልድ በመንፈስ ደግሞ መንፈስ ቅዱስ መጥቶ ደግሞ በኢየሱስ የተሰራውን ስራ በእኛ ላይ ስለሚያደርግ ይህንን ተቀብለህ ትጠመቃለህ ነው። So በአብ በወልድ በመንፈስ ቅዱስ ስም የምንጠመቀው ለዛ ነው። እና በስተመጨረሻው ያው የ Only Jesus ማንነት ተገለጠ ማለት ነው። እና የተወናበደ ነገር የሚያነሱትም እነሱ ናቸው ማለትም ልክ ብላል። ይሄ ምንም biblical ወይም መጽሐፍ ቅዱሳዊ ሳይሆን የተወናበደ ነገር ብቻ ነው። ይህንን በማለት ውስጥ
እግዚአብሔርን ብያለሁ። እግዚአብሔርን የሚል ምናልባት በእምነት ውስጥ እግዚአብሔርን የማታምነው ከሆነ አላውቅም፣ አይደለሁም ብያለሁ።
ቤተ እምነት ነህ?
ቤተ እምነት የትም አይደለሁም፣ እኔ ብቻዬን ነኝ።
እንዴት ነው ብቻዬን ነኝ ማለት? ታዲያ በመጽሐፍ ቅዱስ ታምናለህ?
አዎ።
የምታምን ከሆነ ታዲያ መጽሐፍ ቅዱስ ምንድነው? እግዚአብሔርን እንድታመልክ ይነግርሃል። ስለዚህ የምታመልከው የት ነው?
የትኛው ነው ትክክለኛው?
የት ነው ህብረት የምታደርገው?
የትም።
ኩስ የትም ህብረት የምታደርግ ከሆነ፣ የምታደርግ ካልሆነ በመጽሐፍ ቅዱስ አታምንም ማለት ነው። መጽሐፍ ቅዱስ ስለ ህብረት ነው የሚያወራው።
የትኛው ነው የሚያምነው? የትኛው ነው ትክክለኛው ካለ አምናለሁ። አሁን እመጣለሁ።
ይሄንማ ነገርኩህ እኮ። ቤተክርስቲያን ለምሳሌ አንድ ጊዜ በክርስቶስ የተሰራች ናት ካለ ከዛ ምንድነው ከተመሰረተችበት ጊዜ ጀምሮ እስከ ዓለም ፍጻሜ ድረስ ትቀጥላለች ብለናል። እሷን ቤተክርስቲያን ፈልገህ ተቀላቀላ። እንግዲህ Only Jesus አይደሉም። ያው እንግዲህ እነሱ አሁን ባለፈው የመጡ ናቸው። ጴንጤዎችም አይደሉም። እነሱም ባለፈው የመጡ ናቸው። ስለዛ ከዛ ጊዜ ጀምሮ ሳትጠፋ ክርስቶስ ሲሰራባት የኖረች ያችን ህብረት ፈልገህ ለምን አትቀላቀልም?
አንተ ትክክል ከሆንክ አንተ ጋር ልከላከል እኮ ነው የጠየቅኩህ። እውነተኛ ከሆንክ
ቤት አንተ አይደለም። እኔማ በግልማ እንዳታየኝ እኔ ምን ቤት ነኝ?
በግል አይደለማ። አንተ የሆነ አስተምሮ ሳትይዝ መቼም አታስብም።
ፕሮቴስታንቱንም Only Jesus ኡንም ኦርቶዶክሱንም በግል እንደዚህ አትይ። እንደዛ አይደለም የሚደረገው። ህብረቱን ቤተክርስቲያንን ለምን አትፈልግም? እስቲ መጽሐፍ ቅዱስ ላይ ስታነብ ስለ ቤተክርስቲያን ምን ተረዳህ? እስቲ ንገረኝ።
ብዙ ብዙ ቅድም ስታወራቸው ነገሮች እንዲህ በአጠቃላይ እዛ ላይ ተረዳው። ነገር ግን እዚህ ጋር የሚፈጽም የለም። ልጅቷን አይታ ከሆነ
ስለዛ አንዴ የተመሰረተችው ቤተክርስቲያን ትጠፋለች አትጠፋም?
ጠፍታለች።
ጠፍታለች አልካየ ምክንያቱም Only Jesus ነህ። እኔ ጠፍታለች ብሎ በድፍረት የሚናገሩ Only Jesus ኦች ናቸው። የፈለገ ብትምል፣ ምክንያቱም በቃ Only Jesus በሐሰት የሚምል ውሸታም ነው ማለት ነው።
መንፈሳቸው ለቀኝ ማለት ነው።
የ Only Jesus ኦች
አዎ
ምናልባት ሊሆን ይችላል። ስለዚህ ተጠመቅና ጮህ ይውጣል።
ጸበሉ
አዎ ተጠመቅና ጮህ ይውጣል። እኔ አሁን አንተን እንደዛ ነው አጠገቤ ብትሆን በጸበል ነው ሽር ማድረግ እንጂ እንዲሁ ያው ከባድ ነው መዳረቅ ብቻ ይሆናል። በል በቃ መልካም ጊዜ broski። ወጣ። እሺ መልካም ጊዜ። ጌታ በነገር ሁሉ ይርዳ፣ ከአንተ ጋር ይሁን። Sis አንተ ትስቃለህ፣ ከእናንተ የባሰ ሰው እየመጣብኝ ነው እዚህ እባክህ። ኧረ እኔ ልውጣ በቃ።
ቆይ ኧረ ቆይ አኪ ቆይ ቆይ
ከዩባ ጋር አውራ። ይቅርታ ወይ broski
አንዴ።
ከኢዮባ ጋር አውራ፣ ከይቅርታ ጋር ኢዮባ ቀጥይ። እኔ ደከመኝ። ወይ ደግሞ ከናቱ ጋር okay፣ ናቱም አለ።
አንዴ ዛሬ ስላገኘሁህ ነው ፈልጌ ብዙ ጊዜ።
እሺ ቀጥል። እሺ።
አንድ ነው ቀላል ጥያቄ ነው የምጠይቅህ እኔ።
ጠይቀኝ። እሺ።
እሺ፣ አሁን የሰው ልጅ በሶስት ነገር ኃጢአትን ይሰራል፣ በአፉ፣ በተግባርና በሀሳቡ አይደል? እና እመቤታችን ድንግል ማርያም ደግሞ ቅድስት ድንግል ማርያም ብቸኛዋ እናታችን ነች፣ ምንም ኃጢአት የሌለባት።
እሺ።
አይደል ነው አይደል? ብቸኛዋ።
እሺ፣ ቀጥል።
ሰው ነች ኃጢአት የሌለባትና ይህንን ነገር ከመጽሐፍ ቅዱስ ማስረጃ እንድታስረዳኝ ነው የምፈልገው፣ ማወቅ ስለምፈልግ ነው።
Okay እሺ። ከየት ነህ አንተ? ለምሳሌ ከየት ቤተ እምነት ነህ?
No፣ እኔ ማወቅ ስለምፈልግ ነው ማስረጃዎቹ።
ችግር የለም። እሺ ለማንኛውም በቃ ችግር የለም። በቃ ከየትም ቤተ እምነቱን ከየትም ቤተ እምነት እኔ እንደው ከቤተክርስቲያን ውጪ ያላችሁ ወንድሞቼም እህቶቼም በተቻላችሁ አቅም ወደ ቤተክርስቲያን ለመጨመር መጠየቅ ያለባችሁ በጣም መሰረታዊ ነገር እንደው ብታውቁ በጣም መልካም ነው። በቃ ስትመጡ ቢያንስ አምስቱን አዕማደ ሚስጥራት እነሱን ብትይዙ መልካም ነው። እነዚህ ቀስ እያላችሁ ደግሞ በደንብ እየገባችሁ የሚሄዱ ነገሮች ናቸው። አሁን ይሄን ያልከኝም ከመጽሐፍ ቅዱስ በአጭሩ እመቤታችን ንጽሕት ለመሆኗ አንደኛ ራሱ መልአኩ ጸጋ የሞላብሽ ሆይ ከሴቶች መካከል የተባረክሽ ነሽ ብሏታል። Right?
አዎ።
ከሴቶች የተለየችው በምንድን ነው?
ጸጋን የሞላባት፣ ሁሉንም ጸጋ።
Okay ኩሳ የተለየችው የጸጋ ሙላት በሷ ላይ ስላለ ነው።
እንደገና የአምላካችን እናት ነች።
አይ፣ ገና የአምላክ እናት ሳትሆን በፊት ነው እንደዚህ የተባለችው። የአምላክ እናት ሳትሆን በፊት ከሴቶች መካከል የተባረክሽ ነሽ አላት። በምን መልኩ ነው የተባረከች? ይሄ ብርክትነት እንደምን ያለ ነው? ከሌሎች ሴቶች የለያት ማለት ነው።
አዎ፣ እኔ ማወቅ ነው የምፈልገው፣ ንገረኝ።
አዎ በቃ እኔ ከዛ አንጻር ነው ብዬ አምናለሁ። ምንድነው እመቤታችን በእግዚአብሔር ጸጋ እርዳታ እንደው ከኃጢአት ተጠብቃለች ማለትም ኃጢአት እንዳትሰራ ማለት ነው። እሷ ኃጢአትን እንዳትሰራ ያግዛት ነበር እግዚአብሔር። በዚህም ምክንያት እንደው intentionally ማለት ነው ኃጢአት መሆኑን እየታወቀ ኃጢአትን አድርጋለች ብዬ አላምንም። ምንም አይነት ስህተት አይገኝባትም፣ አተሳስታ ምንም አታውቅም ምናምን የሚሉ እንደዚህ አይነት አስተምህሮች የሉም በእኛ ቤተክርስቲያን። በአስተምህሮ ደረጃ በሃይማኖት ደረጃ በቃ ምንም ተሳስታ ምንም ነገር ማለት ተሳስታ in a sense ለምሳሌ የሆነ ጉዳይ ላይ የሆነ mathematics አትሳሳት ወይ የሆነ ነገር አትሳሳት ምናምን እንደዚህ አይነት እንደዚህ ልጥጥ ያሉ እንደዛ የሚመስሉ አይነት ነገሮች ምናምን እንደዛ አይደለም እየተወራ ያለው። ቢያንስ በአስተምህሮ ደረጃ እንደዛ የለም፣ በሃይማኖት ደረጃ እንደዛ የለም። የተለያዩ እይታዎች ሊሰጡ ይችላሉ እንደዚህ አይነት ጉዳዮች ላይ። ትልቁ ቁም ነገር ምንድነው? እመቤታችን ግን ኃጢአትን ግን አላደረገችም፣ ኃጢአትን አልሰራችም። ጸጋ የሞላባት ናት። ከሴቶች መካከል የተባረከች ናት። በኋላ መንፈስ ቅዱስ በኤልሳቤጥ ላይ ይወርድና ያናገራት ነገርም ደግሞ አለ። ምን ብሎ? አንቺ የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው። የማህፀኗ ፍሬ እንዴት ነው የተባረከ የተባለው? ለምንድን ነው ለይታ እሷንና የማህፀኗ ፍሬ ብቻ ለይታ የተናገረችው? Okay፣ አንቺ ከሴቶች መካከል የተባረክሽ ነሽ። Okay፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽን ፍሬ ደግሞ ኢየሱስ የተባረከ ነው። የማህፀንሽን ፍሬ የተባረከ ነው። So ኢየሱስና እናቱ ብቻቸውን የተባረካችሁ ተብሎ ተነግሮላቸዋል። እንደዚህ ተነጥለው ማለት ነው። ከሴቶች መካከል ተብላ ተነጠላ የማህፀንሽን ፍሬ የተባረከ ነው። So ከዚህ አንጻር ኃጢአት እንዳልሰራች የታመነ ነው እና መጽሐፍ ቅዱስ ብቻ የሚል እምነት ደግሞ የለንም። መጽሐፍ ቅዱስ ብቻ የሚለው እምነት ምንም ዝም ብሎ ተረት ተረትና የአጋንንት ትምህርት እንደሆነ ማምነው እኔ። So እንደዚህ burden of proof ኡ እኔ ላይ አይወድቅም። ግዴታ ከመጽሐፍ ቅዱስ ብቻ የሚባል ነገር የለም። በአባቶቻችን እና ግሪጎሪ ታውማተርገስ ወይም wonder maker ገባሬ ተአምራት የሚባሉ ማለት ነው። ጥንታውያን አባቶች ናቸው። ከኒቂያው ጉባኤ በፊት እንኳን የነበሩ ናቸው። እነሱም ልክ እንደዚሁ Immaculate of Immaculate ብለው ሲገልጿት አይቻለሁ። ንጽሕተ ንጹሐን አይነት ነገር፣ ንጽሕተ ንጹሐን እና immaculate እንደሆነች ምናምን አስቀምጠውልናል። So ከዚህ በላይ ምን ያስፈልጋል? ራስ በመጽሐፍ ቅዱስም አባቶችም የዚህን ያህል ካልኩ።
እሺ፣ አይ በቃ እኔ
እየተሰማኝ አይደለም የምታወራው።
አዎ፣ ከመጽሐፍ ቅዱስ ብቻ ያልኩ ከመጽሐፍ ቅዱስ ብቻ።
ምን አልከኝ? ከመጽሐፍ ቅዱስ ብቻ።
ኔትወርኩ ነው አሁን
እስቲ አውራ። ከመጽሐፍ ቅዱስ ብቻ ነው ያልከው?
ብቻ ያልኩ ከመጽሐፍ ቅዱስ ብቻ ያልኩ መጽሐፍ ቅዱስ ውስጥ ያለውን ማስረጃ ፈልጌ ነው እንጂ ከመጽሐፍ ቅዱስ ውጪ ያሉ ነገሮች ስህተት ናቸው ብዬ አይደለም።
አዎ በቃ መጽሐፍ ቅዱስ ላይ ያለውንማ ይኸው እንዳልኩ እመቤታችን ከዛ አንጻር ንጽህናዋን መናገር እንችላለን። የተለየችው ከሌላው ሴት በ normal ድንግልና ብቻ አይሆንም። ምክንያቱም normal ድንግልናማ ሌሎችም አላቸው። ብዙ ድንግል የሆኑ ሴቶች እኮ ይኖራሉ። ስለዚህ የተለየችበት የንጽህናዋ ጉዳይ ነው ብዬ አምናለሁ።
እሺ አመሰግናለሁ። እችን ማወቅ ነው የፈለግኩት።
Thank you። እሺ።
ራስ ከመውጣት በፊት ግን ስለ እምነት ለምንድን ነው መናገር ያልፈለግከው? ስላለህበት ቦታ።
አይ ያው እኔ አሁን የመማር ፈልጌ ነው እንጂ ሃይማኖቴን አውቀዋለሁ፣ ችግር የለውም። ለሌሎች አይጠቅምም። I think
ሁሉም እኮ መማር ፈልጎ ነው የሚቀመጠው። ለምሳሌ መማር ፈልጎ ነው የሚቀመጠው። ለምሳሌ እዚህ ጋር ስትመጣ ሁላችንም ኦርቶዶክሳውያን ነን ብለን ስንናገር እምነታችን ይታወቃል። ያለንበትንም ስንናገር ደግሞ አናፍርበትም፣ አንፈራ። ምክንያቱም የምናምነው ስለሆነ ማለት ነው። ለሌሎች ይጠቅማሉ። ያው ህብረቱ ስለሚጠቅመን ነው ያለንበት። ስለዚህ ሰዎችን የምንጠራበት ህብረት አለን ማለት ነው፣ ደፍረን የምንናገረው። አንተ ግን እንደዛ ከሆነ ያለህ ለምን ደፍረህ እዚህ ቦታ ነኝ ያለሁት አትልም? እንደዛ ካልክ ለምሳሌ የምታምኑትን እምነት እናውቃለን። እዛ ላይ የምናነሳቸው ነገሮች ይኖራሉ። ከተቻለ ትምህርት ላይ እንደውም ለድህነት የሚጠቅም መሰረታዊ የሆኑ ነገሮች ላይ ማውራት እንችላለን እኮ።
ኧረ እኔ እቺን እኮ ማወቅ የፈለግኩት አሁን ምንም ሃይማኖት ላይ ብትሆን ይሰማል ማውራው?
አዎ ይሰማል።
Actually አንተ ኦርቶዶክስም ሆነ እኮ ሙሉውን መጽሐፍ ቅዱስ አውቀዋለሁ ማለት አትችልም።
አዎ።
ስለዚህ ከአንዱ ደግሞ ከሚያውቀው ሳታቅ ደግሞ ከማመን አውቀህ ደግሞ ስታምን ደስ ይላል፣ ጥሩ ነው በሚለው ያው እኔ
አሁን እምነት የለህም?
ኧረ አለኝ እኔ።
ታዲያ እሱን እምነት እኮ ነው የጠየቀው። አሁን ሙሉ
ተጨማሪ እውቀት ፈልጌ ነው።
ምን ላይ ቆመ? ተጨማሪ የፈለግከው ምን ላይ ቆመ ነው?
አይ ተጨማሪ እውቀት ፈልጌ የምልህ ሌሎች ሃይማኖቶች ላይ ያሉ ሰዎች ሲጠይቁ ቢያንስ ለእነሱ ማስረዳት መቻል አለብህ። ያንን ደግሞ የምታደርገው አንተ ስትማር ነው። ያን ደግሞ የምትማረው ከሌሎች ወንድሞች ነው።
ኦርቶዶክስ ነህ
ኦርቶዶክስ ነኝ።
ለምንድን ነው ኦርቶዶክስ ነኝ የማትለው? ራስ
ይቅር በሉኝ እሺ፣ ባለማለቴ ይሄም ባለማወቅ ያፈሬ ነው።
ይሄ ምንም normal ነገር ነው። ምን እንኳን ይሄ እንደውም ቀላል ነገር ነው። ብዙ መሰረታዊ ነገር የማያውቅም ይኖራል። ይሄ ምንም ችግር የለውም። ግን እኔ ኦርቶዶክሳውያን በቃ ኦርቶዶክስ ኦርቶዶክስ ነን አለቀ። ስለሆነ ደረታችንን ነፍተን ነው ስንጠየቅ ቶሎ መናገር። እሺ።
እሺ፣ ይቅርታ።
አይ ችግር የለውም።
እወዳችኋለሁ። ሰላሙን
እሺ ወንድሜ፣ መልካም ጊዜ። ጌታ ካንተ ጋር ይሁን። በርታ። ሌላ ጊዜም እንደዚህ ነው።
እሺ።
እሺ ወንድሜ።
ያን ግን ራሳችን ማስተካከል እንችላለን ቀስ ብለን በመማርና እንደውም የሚደብረው እምነት የለኝም ወይም ደግሞ አልናገርም ማለቱ እንደውም እሱ ሊደብር ይችላል። ስለዚህ ለሌላውም ትምህርት እንዲሆን ምንም ሳትፈሩ ኦርቶዶክሳዊ ነኝ፣ እነዚህ ነገሮች አልተማርኩም እማራቸዋለሁ ብሎ ለመማር መነሳሳቱ እንደውም ጥሩ ነው እና ወንድማችንም እናመሰግናለን።
By the way እዮባ፣ ይሄ አላቅም ማለት ወይ ደግሞ ይሄን ነገር ወይ ደግሞ እዚህ ነገር ላይ አላቅም የሚለው ልምድ በሰፊው እንደውም ቢተገበር አሪፍ ነው ባይ ነኝ እኔ። አውቃለሁ የሚለው ወደ እንትን ስለሚጥለን ማለት ነው። እና አላቅም ማለቱ በጣም ሰፊ ነው እንዳሉት ወንድሞች።
እያወቅንም አንዳንዴ እኛ አናቅም ተማሪዎች ነን ማለቱ ራሱ በጣም አሪፍ ነው። ግን እውቀትን share ከማድረግ አንጻር ሳይሆን ከመታበያ አንጻር አውቃለሁ የሚለው ወይም ደግሞ አውቃለሁ እዚህ ደረጃ ደርሻለሁ የሚለው ነገር ወደ ትዕቢት ስለሚጥለን ማለት ነው። ይሄ ለሁላችንም ለክርስቲያኖች እና አላቅም ማለቱ አሪፍ ሆኖ ሳለ ግን መሸማቀቁ ያን ያህል አስፈላጊ አይደለም የሚለው ላይ አጽንኦት አድርጉ። እንደው ትንሿን አንዷን መስመር ምናምን አወቅና በቃ አውቃለሁ አውቃለሁ ማለት ውስጥ እንዳንገባ፣ ያ በጣም ይጥለናል እኛን ማለት ነው። ይሄ ሁላችንም ነውና ያንን እናድርግ ነው። እና ሰዎች እንዴት ናችሁ? በዚሁ ሰላም ልበላችሁ።
ናቱሻ አለን፣ እግዚአብሔር ይመስገን።
Papal infallibility ማ ዝም አለችን እኮ mute አድርጋ comment ላይ ናት። ሰው ተቀበሏ።
ናቱዬ እንዴት ነህ?
ጌሪሻ።
ሰላም ነው። ድምጼን ላሰማ ብዬ ነው በዛ እንዳይዘረግፏችሁ።
Guys፣ እግረ መንገዴን እዚህ live ላይ በዛ ያለ ሰው ከተገናኘን ትላንት ቪዲዮ ሰራ የፎይን ረስቾ mention ሳላደርግ actually comment ላይ ያስቀመጥኩት እና ያው እንግዲህ እንደተዘጋበት ይታወቃል። Follow አድርጉት ምናምን። ያን ያህል አይደለም፣ ያን ያህል እንትን የሚል ነገር አይደለም። ይሄ የሚያስጨንቅ አይደለም በዛ ደረጃ። Actually ማለት ያው ዋናው live ላይ ምናምን ቪዲዮውም እንትን ማለቱ መውጣቱ ምናምን ነው። ብዙ follower ኖሩም ቪዲዮ የማይታይ ከሆነ በሪፖርት ምናምን አስቸጋሪ ስለሆነ በተለይ ቪዲዮዎችን ምናምን share ለማድረግ ምናምን ሞክሩ፣ live ን ምናምን። ከዛ ውጪ 57,000 በጣም በአጭር ውስጥ በጣም የሚገርም እኮ ነው አይደል? በ3 ቀን ውስጥ ምናምን ነው። ስለዚህ ችግር የለም። ይሄ follower ነው ይመለሳል። በጣም simple ነው፣ ይመለሳል። እና ቪዲዮዎቹ ግን ሰዎች ጋር እንዲደርስ ባይሆን እሱን ቪዲዮዎቹ ላይ መስራት፣ ሪፖርቶች ስለሚደረጉ 1 ሚሊዮን follower ተይዞ ግን 10,000 ሰው ጋር የሚደርስ ከሆነ ዘር ከባድ ነው። ምንም ጥቅም አይኖረውም ሰው ጋር ካልደረሰ ማለት ነው። እና እንደዛ አድርጎ ያው of course follow ም አድርጎ እሱ እንዳለ ሆኖ ግን ቪዲዮዎቹ ላይ ምናምን እንዳይሆንም ምናምን እንትን ለማድረግ ሞክሩ። ዮሐዴ በጣም በጣም ዮሐዴ እስልምና ላይ በጣም ጽድት ያለ ሰው ነው እና ዮሐዴን በደንብ follow አድርጉ ምናምን። ያው ከታች ስትሉኝ ነው ወይ ቪዲዮ ሰራላችኋለሁ ለዮሐዴ እና
ሶስተኛ እናነሳለን ያልነው ይሄንን ነው። በመጀመሪያ በዚህ በህዳር 12 ቀን የቤተ ክርስቲያናችን ታሪክ እንደሚነግረን ቅዱስ ሚካኤል ሊቀ መላእክት ሆኖ በእልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ላይ፣ የሰማይ ሰራዊት ላይ የተሾመበት ዕለት ነው። በዓለ ሲመቱ ነው። በተለይም የቀድሞ ሳጥናኤል፣ የዛሬው ሰይጣን ዲያብሎስ የመላእክት አለቃ በነበረ ጊዜ እግዚአብሔር በሰጠው ጥበብና ጸጋ ልቡናው ኮራ ይላል። ራሱን በልዑለ ባህሪ በእግዚአብሔር አምላክ መስሎ አቀረበ። ፍጡር ሳለ ፈጣሪ ነኝ አለና ራሱን ፈጣሪ እግዚአብሔር አድርጎ አስቀመጠ። በሐሰት ማለት ነው። ሐሰተኛ የሐሰት አባት ስለሆነ ያን ጊዜ በሰማይ ሰልፍ ሆነ ይላል። ራዕየ ዮሐንስ ምዕራፍ 12 ቁጥር 7 ጀምሮ ተመዝግቧል። በሰማይ ሰልፍ ሆነ። የመጀመሪያው ጦርነት የተካሄደው በሰማይ ነው። በመላእክት ከተማ ነው። ጦርነቱንም የጀመረው ዘንዶ እባብ የሚባለው ሰይጣን ዲያብሎስ ነው። ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። በቅዱስ ሚካኤል ፊት አውራሪነት መሪነት ጦርነቱ ተካሄደ። ዲያብሎስንና ሰራዊቱን ቅዱስ ሚካኤል ድል አድርጎ ሊቀ መላእክት ሆኖ ተሾመ። ስለዚህ መላከ ኃይል ይባላል። እግዚአብሔር በሰጠው ጸጋ፣ እግዚአብሔር በሰጠው ኃይል ጥንተ ጠላታችን ሰይጣን ዲያብሎስንና ሰራዊቱን ድል ስላደረገና ሊቀ መላእክት ሆኖ ስለተሾመ ወይ ሚካኤልኒ ሊቀ መላእክት ብሎ አንስቶታል። የያዕቆብ ወንድም የይሁዳ መልእክት አንድ ምዕራፍ ብቻ ነው ያለው፣ ቁጥር 9 ላይ የተመዘገበ ኃይለ ቃል ነው። የመላእክት አለቃ ነው ቅዱስ ሚካኤል። አንዱ ይሄ ነው፣ በዓለ ሲመቱ ነው። ሁለተኛው በህዳር 12 ቀን የምናከብረው በዓል ምንድን ነው ስንል እስራኤል ዘስጋን ከግብፅ ከባርነት ቤት ነፃ ያወጣበት መታሰቢያ በዓል ነው። ጥቂት ነገር እንተርክ። አባቶቻችን ነገር ከስሩ ውሃ ከጥሩ ይላሉና እንዲህ ተብሎ እንደተመዘገበ ማለት ነው። ሁላችን እንደምናውቀው እስራኤላውያን በግብፅ ነበሩ። 430 ዘመን በግብፅ ኖረዋል። ከጽኑ ባርነት የተነሳ ወደ እግዚአብሔር አለቀሱ ይላል ኦሪት ዘጸአት ምዕራፍ 2 ቁጥር 23። ለምን ፈርዖንና ሰራዊቱ እስራኤላውያንን ያስጨንቋቸው ነበረ? ለሚሰራው ፒራሚድ የሰው ስጋና አጥንት ጥንካሬ ይሰጠዋል እየተባሉ የዕብራውያን የእስራኤላውያን ልጆች ከጭቃ ጋር አብረው ይረገጡ ነበረ። እነ ራሔል ልጆችን በተገላገሉ ጊዜ፣ መንታ ልጆች በተገላገለች ጊዜ ልጆቿን ለማሳደግ አልተፈቀደላትም። በግብፃውያን አብረሽ እርገጭን የተባለችው። ያን ጊዜ የአባቶቻችን የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ አምላክ ወዴት ነው ያለኸው ብላ እንባዋን ወደ ሰማይ ረጨች። እስራኤላውያን ከጽኑ ባርነት የተነሳ ወደ እግዚአብሔር አለቀሱ። ጩኸታቸውም ወደ እግዚአብሔር ወጣ ይላል። እግዚአብሔር ጩኸታቸውን አደመጠ፣ እንባቸውንም ተመለከተ፣ ያድናቸውም ዘንድ ወደደ፣ በረድኤትም ወረደ። እንዲህ ብሎ እንደተናገረ የሐዋርያት ሥራ ምዕራፍ 7 ቁጥር 34 ላይ ተመዝግቧል። የሕዝቤን መከራ ፈጽሜ አይቼ መቃተታቸውንም ሰምቼ ላድናቸው ወረድኩ አለ። አሁን ለእግዚአብሔር ባህሪ መውረድ፣ መውጣት፣ መቀመጥ፣ መነሳት፣ መሄድ፣ መምጣት የለበትም። እሱ ቦታን ይወስናል እንጂ እርሱን ቦታ አይወስነውም። እርሱ የሌለበት ቦታ የለም፣ የማይኖርበትም ቦታ አይኖርም። እሱ በምልአት አለ፣ እሱ በስፋት አለ፣ እሱ በጥልቀትና በርቀት አለ። ሰማይን ያለ ባላ።